ራዲዮ አዲስ ዩቲዩብ ቻናል ነው። ወደ ትረካው። ኤሚሊያ የኔ ጋላክሲ። ደራሲ አንድነት አየለ። ይህ ትረካ ሁለተኛውና የመጨረሻው ክፍል ነው። ሌሊቱ ቶሎ እንዲነጋልኝ አካሌን ማድከም እንዳለብኝ በልምድ ተረድቻለሁ። ወደ መደበኛ የእንቅልፍ ሰዓት የሚያዳርሰውን ጊዜ ለመቃረብና አካል ለማዳከሚያ ከአብነት እስከ አዲሱ ገበያ ያለውን መንገድ በእግሬ ፈጨሁት። ከምሽቱ 1 ሰዓት ከ30 ሲል ቤቴ ገባሁ። እንደ ገባሁ የእህቴን ስልክ ተውሼ ወደ ኤሚሊያ ደወልኩ። ስልኩ ይጠራል ግን አታነሳውም። ደጋግሜ ደወልኩ። ለዘለቄታው የእህቴን የስልክ ቀፎ ተውሼ የኔን ሲም ካርድ ከከተትኩበት በኋላ ስልኩን ታቅፌ ጥቅልል ብዬ ተኛሁ። ምሽት 3 ሰዓት ከ30 ላይ ስልኬ ጥሪ አሰማ። በሁለት ምክንያት ጥሪውን ለመመለስ የነበረኝ ችኩልነት የተቀዛቀዘ ሆኗል። አንደኛ ከኤሚሊያ ጋር ካልሆነ በስተቀር ከማንም ጋር የመነጋገር ፍላጎት በአሁኑ ሰዓት የለኝም። እርሷ ደግሞ በዚህ ሰዓት አትደውልም ብዬ ደምድሜያለሁ። ሁለተኛ የስልኩ ጥሪው የለመድኩትና የምወደው ስላልሆነ ጉጉቴን ቀንሶብኛል። ለማንኛውም በሚል ስሜት በግድ የለሽነት hello አልኩ። ዳንዬ ደህና ዋልክ? የኤሚሊያ አማላይ ድምፅ በጆሮዬ ናኘ። እንዴት ብዬ ከወገቤ እንደተነሳው ባላውቅም ኤሚ ደህና አደርሽ ስላት አልጋዬ ላይ ቁጭ ብዬ ነበር። የደስታ ምንጭን በልብ ውስጥ የሚያፈልቀውን ሳቋን ለቀቀችው። ይህቺ ሴት መንፈስ ነች እንዴ አልኩ በሆዴ። የሳቋ ድምፀት መከፋትና ሐዘኔን እንደ ነሐሴ ጎርፍ በአንድ ጊዜ ጠራርጎ ሲወስደው እየተሰማኝ፣ ገና ከምሽቱ 31 ነው ደህና አደርሽ ትለኛለህ እንዴ አለችኝ። እሱ ነው እንደዚህ የሚያስቅሽ? ከራስ ትዝብቴ ጋር በፈገግታ ታጅቤ ጠየቅኳት። እሱ ብቻ አይደለም ባክህ፣ የሆነ አንድ ሰው ራቁቱን ሲሮጥ እያየሁት ሁኔታው እያሳቀኝ ነው አለችኝ። ፊልም እያየች እንደሆነ ገመትኩ። እሷ ምን አለባት ፊልሟን ተከስክስ። እኔ በቀጠሮ ሰዓት ባለመገኘቴ በተፈጠረብኝ መጥፎ ስሜት እንደ ሰላም ተጓዥ ብዙ ኪሎ ሜትሮችን በእግሬ ተጉዤ በድብርት ከምሽት የቤተሰብ ጨዋታ ተቆራርጬ ከምግብ ከውሃ ተጣልቼ ደህና አደርሽ አይደለም ደህና ከረምሽ ብላት ጥፋት አለኝ። በዛ ላይ ድምጿ ንጋትን ለማብሰር ከአምላክ የተቸረኝ ጥዑመ ዜማ ከመሰለኝ ሰነባብቷል እኮ። ለምን እንደሆነ ባላውቅም ንቦቹ ራቁቴን ያሳደዱኝ ትዝ ብሎኝ ፈገግ አልኩ። ተጨማሪ የሳቅ ምንጭ በሆንላት በእሷ ሳቅ ውስጥ የምስቀውም የምደሰተውም እኔ ራሴ ስለሆንኩ ከዚህ መንፈሷ ሳትወጣ በቀጠሮ ሰዓት ላለመገኘት ምክንያት የነበረውን አስቂኝና አስገራሚ ገጠመኝ ነገርኳት። የኔ አብሪ ኮከብ በሳቅ ስትደምቅ በምናቤ ታየችኝ። ዳንዬ እየፈጠርክ ካልሆነ የምትነግረኝ ገጠመኞቼ በጣም ደስ ይላሉ። ከይቅርታ አልፌ ሽልማት እንኳን ብሰጥ ደስ ይለኛል። አየህ እኔም እንደዚህ እንደምስቅ ታውቆኝ ነው ካለወትሮዬ በምሽት የደወልኩልህ አለችኝ። ኤሚ በሰዓቱ ግን ያሳቅቃል እንጂ አያስቅም። ካለፈ በኋላ ነው የሚያስቀው፣ ጥሩ ትዝታ የሚሆነው። እንደውም ምን እንደምመኝ ታውቂያለሽ? እንደዚህ አይነት ገጠመኞቼን ብጽፋቸው ወይም የሆነ ፊልም ነገር ውስጥ ቢካተቱ እላለሁ። ማን ያውቃል ታዲያ አንድ ቀን ታደርገ ይሆናል። ስለ ስልኩ የነገርከኝ ነገር ግን አሳስቦኛል። በመጥፎ ሰዓት ነው የተበላሸው። በማንኛውም ሰዓት ደውለህ እንድታገኘኝ ልፈቅድልህም ነበር የደወልኩልህ። አንድ ነገር ማድረግ ግን ይኖርብሃል አለችና በድጋሚ ሳቋን ለቀቀችው። ለእሷ የምታሽቃብጥ ነፍሴ አብራት መፍነክነክ ጀመረች። ሲገርም ከደቂቃዎች በፊት የነበረኝን ስሜት ሙሉ ለሙሉ ቀይረዋለች። በሕይወቴ ስለ ሰው ይህን ያህል የላቀ ስሜት ተሰምቶኝ አያውቅም። እንደዚህ የስሜቴን መዘውር የምትቆጣጠር አንዲት እንስት በሕይወቴ ውስጥ ስለገባች ተደሰትኩ። ለዘላለም ባላጣት ስልም ተመኘው። ዳኒ፣ ነገ በምንለው ቀን ውስጥ ያለህን ሙሉ መርሃ ግብር እስቲ ንገረኝ አለችኝ። ባጭሩ ነገርኳት። እንደተለመደው መርሃ ግብር የሚጀምረው በወፊቷ የማለዳ ዝማሬ ነው። ዳኒ፣ በቃ ነገ አንድ የሚያስደምም ነገር ይጠብቅሃል እሺ አለችኝ። ልቤ በድንጋጤ ተሰነጠቀ። ቀጥላ ግን ምን፣ የትና በስንት ሰዓት እንደሆነ አልነግርህም ስትል አሳሰበችኝ። ለመዘጋጀት ካሁን በኋላ ያለው ጊዜ የሚያንሰኝ መሰለኝ። ስልኩን ለመዝጋት ተጣደፍኩ። በእኔ ገፋፊነት ተሰነባብተን ተለያየን። ይሄው እንግዲህ ኤሚሊያ እያበሬዱ ሌላ የስሜት ማዕበል ውስጥ ዘፍቃኝ ሄደች። የመጀመሪያው ስሜቴ የደስታ ነው። ተደብቶ የነበረው ስሜቴ ተቀይሮ በደስታ ዘምር ዘምር የሚያሰኝ መንፈስ ገብቶብኛል። ሁለተኛው ስሜቴ የጉጉት ነው። የኤሚሊያን የነገ surprise የማየት ጉጉት። ይሄ የጉጉት ስሜቴ ግን በፍርሃትም የታጀበ ነው። ሶስተኛው ስሜቴ የረሃብ ነው። ልክ እንደ ትልቅ መጋዘን በር የምግብ ፍላጎቴ ብርግድ ብሎ ተከፍቷል። ከደቂቃዎች በፊት እናቴ ራት እንድበላ ደጋግማ ስትጠይቀኝ እንደማልበላ በብስጭትም ጭምር ነግሬያት ነበር። ኤሚሊያ የምታስደምመኝ በምን ይሆን? አቤት ደስ ሲል! ነገ በድንገት አንድ ቦታ ላይ ላገኛት ነው ማለት ነው። No, no, no። ስልኬ እንደተበላሸ ስላወቀች የስልክ ቀፎ በአባቷ ወይም በአቤል በኩል ልትልክልኝ ይሆናል። ምን አይነት ቀፎ ይሆን? እርግጠኛ ነኝ ስማርትፎን ነው የሚሆነው። ባይሆንም ግን የስጦታ ትንሽ የለውም። ግን ምን አለፋኝ፣ ምንም ይሁን ምን የ surprise መጥፎ የለውም አይደል? አይምሮዬ እየቀበጣጠረ እንቅልፍ ጭልጥ አድርጎ ወሰደኝ። ኤሚሊያ ወፊቷ እንደተለመደው ማለዳ በጠዋቱ ዘመረችልኝ። በቀን ውስጥ ባልታወቀ ቦታና ሰዓት ላገኛት እንደምችል እየታወቀኝ ስላናገርኳት ነው መሰለኝ ከወትሮ የላቀ ደስታ መላ እኔነቴን እያናወጠው ነበር። ገላዬን ለቅለቅ ብዬ ልብሴን ከቀያየርኩ በኋላ ከእሷ ጋር የነበረኝን ጣፋጭ የማለዳ ወግ ከጣፋጭ ቁርስ ጋር በድጋሚ ተመገብኩት። አንዱን ለሆዴ አንዱን ለአይምሮዬ። የውጭ በሩን ከፍቼ እንደወጣው ኖሮ ከእናቱ ጋር ቆሞ አየሁት። አለባበሱ ግሩም ነው፣ አምሮበታል። ሁልጊዜም ሳየው ደስ ይለኛል። አሁንም በደስታ የምትብለጨለጭ ልቤን የበለጠ አደመቃት። ሉጫ ፀጉሩ፣ ጥርት ያለው ነጭ አይኑ፣ ድንቡሽቡሽ ጉንጩ፣ ጣፋጭ አንደበቱ፣ ማስተዋሉ፣ እንደ ሰንሰለት የተያያዘ ጥያቄው፣ በአጠቃላይ ሁሉ ነገሩ በየዕለቱ ተናፋቂ ናቸው። አቅፌ ሳምኩት። የልጅነት ተፈጥሯዊ ጠረኑ ደስ አሰኘኝ። ዳኒ እንዴት ነህ? ዛሬ ዩኒቨርሲቲ እንደምትወስደኝ ለሁሉም ጓደኞቼ ነግሬ አስቀናኋቸው። ዳኒ እወድሃለሁ እሺ አለኝ በእቅፌ ውስጥ ሆኖ። የፈጣሪ ያለህ ኖሮብን ለዛሬ ጠዋት እንደቀጠርኩትም ፍጹም ረስቼዋለሁ። አቤት ውርደቴ! ከ2 ቀን በፊት አዲስ አበባ ዩኒቨርሲቲን እንደማስጎበኘው ለእናቱ ጭምር ነግሬያት ነበር። ለዛም ነው አዘንጣው በአደራ ልታስረክበኝ የምትጠብቀኝ። ዳንኤል ደህና አደርክ? ኖሮ በጉጉት ሲጠባበቅ ነው ይህችን 2 ቀን ሙሉ ያደረው። መቼም ልብህን የሚያወልቀው እንግዲህ ቻለው አለችኝ። ከኔ ጋር መገናኘቱን ስታውቅ ወደ ቤቷ ለመመለስ እየተቻኮለች። ምን ማድረግ እንዳለብኝ ግራ ገባኝ። በዛሬ ውሎዬ ከኤሚሊያ ጋር የሆነ ቦታ እንገናኛለን ብዬ ስላሰብኩ ነፃ መሆን እንዳለብኝ ተሰምቶኛል። እርግጠኛ ነኝ ዛሬ ይዤ አልሄድም ብለው የሚፈጠርበት ስሜት መጥፎ ነው የሚሆነው። ስቅስቅ ብሎ ሊያለቅስ ሁሉ ይችላል። ዳኒ፣ እኔ ደግሞ ትልቅ ሆኜ እንዳንተ ጎበዝ ሆንና ዩኒቨርሲቲ ስገባ ሚጣን እጅግ የሚወዳት ታናሽ እህቱ ናት። ዩኒቨርሲቲ ወስዳታለሁ አለኝ። ወዲያውም ድንገተኛ የመከፋት ደመና ፊቱ ላይ አንዣቦ፣ አባቢ ግን አስጠልቶኛል። ባለፈው አንበሳ ግቢ ወስዳለሁ ብሎ ከቤት ይዞኝ ወጣና የሆኑ ሰዎችን ሲያገኝ በቃ አስቸኳይ ስራ ገጥሞኛል ብሎ የያሲን ሱቅ ጋር ጥሎኝ ሄደ። ዳኒ በዛው አንበሳ ብታሳየኝ ማሚ 5 ብር ሰጥታኛለች። ብር የሚከፈል ከሆነ እኔ ራሴ እከፍላለሁ አለኝ። ጉጉቱና በንጹህ ልቡ ቃሌንና እኔን ማመኑ በውስጤ ሙግት አስነሳብኝ። ራሴንና ይህን ሕፃን ማክበር እንዳለብኝ ተሰማኝ። በሴኮንዶች ውስጥ ለሱ የምሰጠው ምላሽ በነገ ህሊናዊ ማንነቱ ላይ አሉታዊም ሆነ አዎንታዊ ተጽዕኖ የመፍጠር አቅሙ ከፍተኛ መስሎ ተሰማኝ። ተጠያቂነትና ኃላፊነት ውጥርጥር አደረገኝ። አባቱ አንበሳ ግቢ ወስድሃለሁ ብሎት ስላልወሰደው የተሰማውን ቅሬታ ነግሮኛል። ፊቱ ላይም አንብቤያለሁ። ነገስ ስለ እኔ ምን ሊሰማው ነው? ራሴን ጠየቅኩ። በምላሹ እጁን ጨብጬ በጣፋጭ አንደበቱ የባጤ ቆጡን እየቀባጠረልኝ ወደ ዩኒቨርሲቲ መጓዝ ጀመርን። ይህን ማድረጌ ለኤሚሊያ የነገርኳትን የዕለቱን መርሃ ግብሬን እንደማያፋልሰው ተስፋ አድርጋለሁ። አፍንጮ በር 6 ኪሎ ዩኒቨርሲቲ መግቢያው በር ላይ ስንደርስ አቤልን ግቢ ውስጥ ቆሞ አየሁት። በስልክ እየተነጋገረ ነው። በቃ surprise ኡ የስልክ ስጦታ ነው ማለት ነው አልኩኝ ልቤ እየደነገጠ። ኖሮ በተመስጦ ግቢውን ይቃኛል። አቤል አጠገብ ደርሼ ሰላምታ ተለዋወጥን። ትንሽ ደቂቃ ስለ ፈተና ውጤታችን ካወራን በኋላ ከአሁን አሁን በ surprise አስደነገጠኝ እያልኩ ከወዲሁ ስደነግጥ ብቆይም ምንም የተለየ ነገር ሳይፈጠር ተለያየን። ኩም ኩምሽሽ ብዬ ቀረሁ። ዳኒ ጎጆ ሰጠኝ ማለት ምን ማለት ነው? ኖሮብ እኔና አቤል ስናወራ ካደመጠው ውስጥ ጥያቄ የሆነበትን ነገር ጠየቀኝ። ኖሮ ብዬ ጎጆ ሰጠኝ ማለት ያገኘው ማለት ወይም በትምህርቴ በጣም ጥሩ ውጤት አገኘው ማለት ነው አልኩት፣ አቤልን በአይኔ እየተከተልኩ። የዜግነቴን አገኘው ማለትስ? እሱ ደግሞ የማለፊያ ውጤት አገኘው ማለት ነው። እነዚህ ABCD እና F የምንላቸው የእንግሊዝኛ ፊደላት የዩኒቨርሲቲ ውጤት የአንድ ተማሪ ውጤት ተለክቶ ውጤቱ የሚገለጽባቸው መንገዶች ናቸው። እሺ C ለምን የዜግነት ተባለ? የዜግነት የተባለው ማለፊያ ነጥብ ስለሆነና ብዙ ተማሪ C ስለሚያገኝ ይመስለኛል። የኖሮብ ጥያቄ አያልቅም። ዜጋ ስለሆኑ ኢትዮጵያውያን ንጹህ ውሃ፣ ሕክምና፣ ትምህርት ቤት፣ መኖሪያ ቤት፣ የስራ ዕድል፣ የስልጣን፣ የመናገር፣ የመጻፍ፣ የመሰብሰብና የመመገብ እኩል ዕድል ያገኛሉ ብሎ ጣሪያ የነካ ጥያቄውን እንዳያዥጎደጉዱብኝ ስለፈራሁ ኖሮ ብዬ ሻይ ልጋብዝህ ብዬ እያቻኮልኩ ወደ ዋይት ሀውስ ይዤው ገባሁ። በፍላጎታችን መሰረት ለሱ ሚሪንዳ ለእኔ ደግሞ ቡና እንዳዘዝን ስልክ የጥሪ አሰማ። ኤሚሊያ ነች። ተስገብግቤ ጆሮዬ ላይ ለጠፍኩት። ዳንዬ እንዴት ነህ? ደህና ነኝ ኤሚ፣ አንቺ እንዴት ነሽ? ሰላም ነኝ። Surprise! አሁን ልታገኘኝ ከፈለግ በገባህበት በር ተመልሰህ ውጣ አለችኝ። በድንጋጤ ጆሮዬን ስላላመንኩ ምን አልሽኝ ኤሚ አልኳት። የኖሮብን እጅ እየጎተትኩ ከካፌው ወደ ውጭ እየወጣሁ። ዳኒ እያስደነገጥኩ እንዴ አለች በምትሃተኛ የሳቅ ድምጿ ውስጥ። ምን ኔትወርክ እኮ አላናግር አለ ኤሚ አልኳት ለማምለጫ ያህል። እሺ በአምስተኛ በር በኩል ውጣ፣ እንደ ወጣ ታገኘኛለህ ነው ያልኩ አለችኝ። ኖሮ ምንም አይነት ጥያቄና ተቃውሞ እንዲያቀርብ እድል ሳልሰጠው እጁን እንደጨበጥኩ እያጣደፍኩ ወደ በሩ አመራሁ። ኦ ክርስቶስ! ራሷ በፎቶ ያየኋት የልቤ ንግሥት ብራማ ቀለም ያላት ያሪስ መኪና ተደግፋ ቆማ ከግቢው ስወጣ ፊት ለፊት በፈገግታ ትመለከተኛለች።
ካጠገቧ ነጭ ልብስ የለበሱ ሁለት መላእክት ግራና ቀኝ ቆመው የሚጠብቋት ይመስለኛል። አቤል ደግሞ ከመኪናዋ ጀርባ ቆሞ ሲስቅ የታየኝ መሰለኝ። ልጠመጠምባት ስለቸኮልኩ የኖሮብን እጅ ለቅቄ ተንደርድሬ አስፓልቱን አቋረጥኩ። ኤሚሊያ ሽኮሪና እጆቿን ዘርግታ እቅፏ ውስጥ አስገባችኝ። በአፍንጫዬ የገባው መልካም መዓዛዋ ልቤን አሸበረው። ኤሚዬ የኔ ናርዶስ። ጠባቂ መላእክቶቿ እንዳይሰሙኝ አይኖቼን ከድኜ በጆሮዋ አንሾካሾኩላት። ትንፋሽ እስኪያጥረኝ ድረስ መላእክቶቹ አዩን አላዩን ሰው አየን አላየን ሳንል መሳሳም ጀመርን። የማር ወለላ ከንፈሯ እንዴት ይጣፍጣል! በፍቅሯ ሐይቅ ውስጥ በደስታ እየዋኘሁ ሳለ በድንገት ፍሬን የያዘ መኪና የሚያወጣውን የሚንሳጠጥና የሚሰቀጥጥ ድምፅ ሰማሁ። በድንጋጤ ኤሚሊያን ለቅቄ ወደ ኋላ ዞርኩ። አንድ ሚኒባስ ኖሮብን መጥቶ ሲጥለው አየሁ። መጥቶ ከጣለውም በኋላ መቆም ስላልቻለ የፊት ጎማው ጭንቅላቱ ላይ ሲወጣበት ጩኸቴን አደባለኩት። በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ ወልድ መንፈስ ቅዱስ እያለች ትከሻዬን እየወዘወዘች እናቴ ካስደሳቹም ካስፈሪውም እንቅልፌ ያነቃችኝ። እግሮቼን ሳንቀሳቅስ ጭኔ አካባቢ እርጥበት ተሰማኝ። ኤሚሊያ ሰርታልኛለች። ሰዓቴን ተመለከትኩ። ከንጋቱ 12 ሰዓት ከ18 ይላል። በጀርባዬ ተንጋለዬ ለትንሽ ደቂቃ ህልም ወይም ቅዠት ብዬ ያልፈረጅኩትን የእንቅልፍ ላይ ትዕይንቴን በእውን የከለስኩት። ከደቂቃዎች በኋላ ኤሚሊያ በስልክ እንደምታናገረኝ ሳስበው ንጹሕ አለመሆኔ ቀፎኝ ገላዬን ለመለቃለቅ ከአልጋዬ ላይ ወረድኩ። 1 ሰዓት ከ00 ከ58 ሰከንድ ስልኬ ጠራ። አነሳሁት። ዳንዬ ደህና አደርክ? አለችኝ በዘማሪ ድምጿ። እግዚአብሔር ይመስገን ደህና ነኝ፣ አንቺ እንዴት ነሽ? አልኳት። ስለ ቅዠቴ ላወራት ባልፈልግም በአይነ ህሊናዬ እየመጣብኝ ነበር። ገላዬን በመታጠቤ እየተፈጠረብኝ ቅዝቃዜም ጥሎኝ ሲጠፋ እየታወቀኝ ነው። ለ30 ደቂቃ ስለ ህይወት ያለንን ትርጓሜ ስናወራ ቆየን። በመጨረሻ ዳንዬ ታዲያ ህይወትን ስትተረጉማት ነው በግጥምህ ላይ ሰላም፣ እውነት፣ ፍቅር፣ እምነት ስትል ከአባትህ ጋር አያይዘህ የገለጽከው? አንተን በማወቄ እድለኛ ነኝ። ገጣሚዎችን በጣም እወዳለሁ አለችኝ። ኤሚ፣ እኔ ገጣሚ አይደለሁም። ታዲያ ምንድነህ? ይኸው ትገጥም የለ? እኔ ለስሜቴ ነው የምገጥመው፣ እምልሽ ለራሴ ብቻ ባይሆን መልህቅ በሚል ርዕስ አንድ ወጥ ረዥም ልቦለድ መጽሐፍ እየጻፍኩ እንደሆነ ባለፈው ነግሬሻለሁ። ገጣሚ እህት ግን አለችኝ። ቁርጥራጭ ትንፋሾች በሚል ርዕስ የግጥም መድብል አሳትማለች አልኳት። እንደውም ባንተ አተያይ በቃ እርሷ ገጣሚ አይደለችም ማለት ነው። ማለት ገጣሚ እኮ ለስሜቱ ነው የሚገጥመው። እስኪ እሷን ጠይቃት፣ ስሜቷን ሳትከተል ነው እንዴ ግጥም የምትገጥመው? ለማንኛውም ያችን ለአባቴ የገጠምካትን ግጥምህን ለመሰነባበቻ በልልኝ። እንዲያውም ቆይ እኔ ልጀምረው። አባቴ የልጅነት ለጋ ውበቴ፣ የወጣትነት ጌጤ ሀብቴ አለች። ከዛ በኋላ ያለውን በጋራ ቀጠል ነው። ስንጨርስ እየተሳሳቅን ተሰነባበትን። በስልክ ቆይታችን ውስጥ የዛሬው መርሃ ግብሬ ላይ ለውጥ አለማድረጌን ብቻ በዘዴ ያረጋገጠች እንጂ ስለ ሰርፕራይዙ ቃል አልተነፈሰችም። ይህቺ ሴት የስነ ልቦና ባለሙያ ሳትሆን አትቀርም አልኩኝ ለራሴ። ከቁጥቡ እኔነቴ ጋር በብዙ የሚጣረስ ለእርሷ ራስን የመግለጽ አባዜ ስለተጠናወተኝም ኤሚሊያ በአሁን ሰዓት ስለ ዳንኤል ቢያንስ 85% ታውቃለች። ዳንኤል ስለ እርሷ ምን ያውቃል? ራሴን ጠየቅኩ። እየተጃጃልኩ ያለው መሰለኝ። እናቴ በሰሞኑ ሁኔታ ሰግታለች። ማለዳ ከኤሚሊያ ጋር በስልክ የማደርገው ቆይታ እንግዳ ነገር ሆኖባታል።
አንዳንዴ ከጨዋታ መሃል በሐሳብ መንኮራኩር ተሳፍሬ ጋራ ሸንተረሩን ዱርና ገደሉን እያቆራረጥኩ ብዙ ስጓዝ በእናትነት መርማሪ ማስተውሏ አስተውላኛለች። አንዳንድ ጊዜ ደግሞ ዝምታና ብቸኝነትን የምመርጥበት መንገድ አንድ የሚያስከፋኝ ከአቅሜ በላይ የሆነ ነገር እንደገጠመኝ እንድታስብ ሳያስገድዳት የቀረ አይመስለኝም። ይባስ ብሎ ዛሬ በእንቅልፍ ልቤ ኑሮ ላይ በደረሰው አደጋ ምክንያት ጩኸቴን ሳቀልጠው ወደ እውኑ ዓለም የመለሰችኝ የእሷው ቅስቀሳ ነው። እንዳትሰጋ የእንቅልፍ ላይ ጩኸቴን ማስተባበያ አጭር ህልም የምትሆን ልብ ወለድ ፈጥሬ ወደ ሳሎን ገባሁ። ሳሎን ውስጥ ማንም የለም። ወደ ጓዳ ቀናሁ። ማንም የለም። በ79 ዓመቱ ደከመኝ ሰለቸኝ ያላለው አመለ ሸጋው አባቴ ማልዶ ወደ ስራው እንደሚገሰግስ አውቃለሁ። ሌሎቹ የት ደረሱ? ወደ ወላጆች የመኝታ ቤት ገባሁ። እህቴ አልጋ እያነጠፈች አገኘኋትና እናቴ የት እንደሄደች ጠየቅኳት። የጠየቅኳትን ሳትመልስ ስለ ሰሞኑ ሁኔታዬ የተሰማትን ትዕዝብት ማውራቷን ቀጠለች። ዝም ብዬ አዳመጥኳት። ትዕዝብቷን ከዘረገፈችልኝ በኋላ እማዬ ቅድም የነፍስ አባቴን አስመጥቼ የመኝታ ቤቱን ጸበል አስረጫለሁ፣ ልጄ ሳይለከፍብኝ አልቀረም ስትል ነበር። ምናልባት አሁን የሄደችው እሳቸው ቤት ይሆናል አለችኝ፣ ቁርስ ልታቀርብልኝ ወደ ጓዳ እየገባች። እናትና አባቴ አንቺም በሃይማኖትሽ እኔም በሃይማኖቴ ተባብለው ተዋደውና ተከባብረው በአንድ ቤት ጣራ ስር ስለሚኖሩ ምናልባት እርሱ ደግሞ የእሱን ፓስተር እየፈለገ ይሆናል አልኩኝ በሆዴ። የግል ሐሳቤን ተከትለው ሳቄም እምባዬም በአንድ ላይ መጡ። ቁርሴን ከብዙ ሐሳብ ጋር እያላመጥኩ ስውጠው ቆይቼ በመጨረሻ እውነት ማዘር እንደምታስበው ኤሚሊያ የምትባል ልክፍት ትኖርብኝ ይሆን እንዴ ስል ባመጣሁት በራሴው ሐሳብ ድምፄን ከፍ አድርጌ ሳኩኝ። እህቴ በድጋሚ የትዝብት አይኖቿን ተከለችብኝ። በዚህ አስተያየቷ በአሁን ሰዓት አባ ቢመጡ ከሳቸው ጋር በመተባበር ጸበል ሊያስጸብሉኝ እንደሚችሉ አስቤ ኤሚሊያ የምትባል ልክፍት ከውጭ ጮኻ ከመውጣቷ በፊት እኔው ራሴ ሹልክ ብዬ ከቤት ወጣሁ። ኖሮም ከፈረደባት የውሻ ቡችላ ጋር ሲሯሯጥ ይታየኛል። በህልም መሰል ቅዠቴ መኪና ከማስገጭህ ከኔ ከከንቱ የውሻይቱ ልጅ ትሻልሃለች አልኩኝ ወደፊት እየገሰገስኩ። የዚች ሰልፈኛ ሀገር ህዝቦች ዛሬም በየፈርጁ ሰልፋቸውን ተያይዘውታል። የነዳጅ ይጨምራል ጭምጭምታ ትላንትና በየነዳጅ ማደያው የመኪና ሰልፍ እንደፈጠረ ከአብነት እስከ አዲሱ ገበያ በነበረኝ የእግር ጉዞ አስተውያለሁ። የታባታቸው ይሰለፉ፣ ምነው እኛ ብቻ። ሌላም ያስተዋልኩት አንድ አስገራሚ ሰልፍ አለ። ከብሔራዊ የአረቄ ፋብሪካ ምርት ማከፋፈያ ሱቆች አረቄ ለመግዛት የተያዘ ረጅም ሰልፍ፣ የአረቄ አሞች ሰልፍ። በቃ ህይወት ራሷ እንደኛ ሰፈር ቤት ቋሚ ከሚመስል ሰልፍ ጋር ሙጭጭ ብላ ሙጭጭ አድርጋናለች። እስከ መቼ ይሆን? ስልችት ምርር ሲል ድብን ትክን የሚያደርገኝ ደግሞ በሰልፍ የማሳልፈው ጊዜ በጉዞ ከማሳልፈው ጊዜ እጅጉን መብለጡ ነው። ብረር ብረር እያሰኘኝ ነው። ፈጣሪ የቀን መቆጣጠሪያውን ለዛሬ ቢያውሰኝ የቀኑን ሰዓት እያካለው ኤሚሊያ surprise የምታደርገኝ ሰዓት ላይ አቆመው ነበር። ይህ ምኞቴ አይሆንምና እነሆ ሰርክ እንደማደርገው ከአዲሱ ገበያ ወደ ጊዮርጊስ የሚያደርሰኝን ታክሲ ለመያዝ ተሰልፌያለሁ። እግዚአብሔር የመኪናውን ነዳጅ ይባርክለት። ውስጠ ምኞቴን በመንፈሱ ያደመጠ የሚመስለው የታክሲው ሹፌር እያከነፈ ጊዮርጊስ አደረሰኝ። ከጊዮርጊስ ወደ 6 ኪሎ ለመሄድ ሰላማዊ ሰልፍ እጅጉን በበዛ ሀገሬ ላይ ሰላማዊ ሰልፍ ተቀላቀልኩ። በነገራችን ላይ ህዝቡ ሰላማዊ ሰልፎች በተቃዋሚ ፓርቲዎች ወይም በገዢው ፓርቲ አስተባባሪነትና ባለቤትነት ብቻ የሚደረጉ ለምን እንደሚመስለው አላውቅም።
ቢገባንና የገባው መሪ ቢኖር በየዕለቱ በረዣዥም ሰልፎቻችን መፈክር ያልተያዘበት ሰላማዊ ሰልፍ እያደረግን ነው። በሰላማዊ ሰልፉ ውስጥ አንድ ጊዜ እንዲሆንለት የሚጠይቀውን ጥያቄ በየሰልፎቻችን የምንጠይቀው። ታክሲ ለመያዝ ረጅም ሰልፍ ስንይዝ የመጓጓዣ አውታሩ ደካማ ነው ይስተካከልልን እያልን ነው። ዳቦ ለመግዛት ከሕፃን እስከ አዋቂ ረዥም ድርድር ስንደረደር ረሃብ ገደለን፣ ዳቦ አጣን፣ ብዙ ዳቦ ይጋገርልን፣ ብዙ ስንዴ ይመረትልን እያልን የእርሻና የማምረቻ ተቋማት ላይ በጋራ ጥያቄ እያቀረብን ነው። በአረቄው ሰልፍ ላይም የምንጠይቀው የአረቄያምነት ጥማችንን የሚያረኩ ብዙ አረቄ ፋብሪካዎች ይኑሩን እያልን ይሆናል። የየሰልፎቹን ሰበብ የየቀን ኑሮን ሮሮ አረቄ ውስጥ ዘፍቆ ለመርሳት ከዚህ ሰልፈኛ ሀገር እየኖሩባት በአረቄ ዓለም ውስጥ ተሸጉጦ አለመኖር እልም ብሎ ማምለጥ ለብዙ ሰዎች አማራጭ ከሆነ ሰነበተም አይደል? በየመጽሐፍ ቤቱ አንድ መጽሐፍ ለማንበብ የምንይዘው ወረፋ የመማር ማስተማሩ ሂደት ሙሉ አይደለም ይስተካከል የምንልበት ሰላማዊ ሰልፍ ተደርጎ ቢቆጠርስ? በሕክምና አገልግሎት መስጫ ማዕከላችን ከህመማችን እየታገልን ለረጅም ሰዓት የምንይዘው ወረፋ በአግባቡ የተደራጀ አገልግሎትና አገልግሎቱን የሚሰጥ ባለሙያ እጥረት መኖሩን ለጤና ጥበቃ ሚኒስቴር መስሪያ ቤት የምንገልጽበት የሮሮ ማሰሚያ መድረካችን ነው። ሰላማዊ ሰልፍ የተደራጀ ሆነ አልሆነ፣ መፈክር ተያዘበት አልተያዘበት፣ ተቃዋሚ ጠራው ገዢው ፓርቲ፣ ጥያቄው የሚሆነው ህዝባዊነቱ ነው። ህዝቦች በተመሳሳይ ሰዓት ለተመሳሳይ ዓላማ ለተመሳሳይ ጥያቄ በጋራ አደባባይ የሚወጡበት ነው። ታዲያ እኛ በየዕለቱ የምናደርገው ሰልፍ ከዚህ በምን ይለያል? በምንም። በዚች በምንወዳት እናት ሀገራችን የዕለት ተዕለት ኑሮን ለማሟላት በየአደባባዩና በየጉራንጉሩ ለሽንት፣ ለዳቦ፣ ለታክሲ፣ ለካፌ፣ ለመጽሐፍ፣ ለሕክምና፣ ለአረቄ፣ ለምኑና ለምናምኑ የሚደረጉ ሰልፎች ባንዲራ ያልተያዘባቸው መፈክር በወረቀት ወይም በባነር ሳይሆን በተሰላፊው ህዝብ ልብና እር ድብን ባለው ቆሽቱ ላይ ይሟሉልን፣ ይስተካከሉልን፣ ይጨመርልን፣ ይደረግልን፣ ይቀየርልን ወዘተ እያሉ የሚጮሁ የለሆሳስ እሪታዎች የመልካም አስተዳደር፣ የፍትህ፣ የግልጽነት፣ የምናምን ጥያቄ አዘል ሰልፎች እንደሆኑ በሁለት ትርጉም ቢታሰብስ? እላያችን ላይ ባንዲራ እስክናቆም መፈክር እስክንይዝ ባይጠበቅስ ምን ችግር አለው? ምንም። ለማንኛውም ታክሲ ሹፌሮችን በፈጥኖ ማሳደዳቸው አደንቃቸዋለሁ። በጠልፎ ማስቀረታቸው ደግሞ እጠላቸዋለሁ። በፍጥነት አፍንጮ በር ካደረሰኝ ታክሲ ስወርድ በህልም መሰል ቅዠቴ ውስጥ ኖሮ የተገጨበት ቦታ ላይ ስለነበር ታክሲው ቀፈፈኝ። ሰውነቴን ወረረኝ። ቦታውን በፍጥነት ለመልቀቅ እየተቻኮልኩ መንገዱን አቋረጥኩ። ወደ ዩኒቨርሲቲው ግቢ ከመግባቴ በፊት ግን ፊቴን ወደ ኋላ ዞርኩ። ኤሚሊያ ብርማ ቀለም ያላት የያሪስ መኪና ተደግፋ በፈገግታ ተሞልታ የታየችኝ ልክ ከዚህ ቦታ ላይ ነበር። በህልም መሰል ቅዠቴ 4:35 ለኤሚሊያ በነገርኳት መሰረት ለዕለቱ ከያዝኳቸው መርሃ ግብሮቼ ሶስቱን ሳላዛንፍ ፈጽሜያቸው አራተኛና ለግቢው ቆይታዬ የመጨረሻ የሆነውን እየከወንኩ ሳለ ስልኬ ጥሪ አሰማ። ኤሚሊያን ካወቅኳት በኋላ ስልኬ ሲጠራ ልቤ vibrate ማድረግ ይጀምራል። የዛሬው ደግሞ ለየት ያለ ነው። የደወለው አቤል መሆኑን ሳውቅ የበለጠ ልቤ ትንፈራገጥ ጀመር። አነሳሁት። ይሄ ሴሚስተር ላንተ ነው የሆነው፣ ተሳክቶልሃል አለኝ። ቀዝቀዝ ብዬ አቤል ሰላም ነው? አዎ ደስ ብሎኛል። እንደተሳካልኝ ግን በምን አወክ? ገና ሁለት የትምህርት አይነት ይቀራል እኮ አልኩት። ወደ ግቢ ስትገባ አይቼሃለሁ። አራቱን ውጤት አይተሃቸዋል አይደል እንዴ? ኤሚሊያ ደግሞ የጋሽ ተሾመን ኮርስ A እንዳመጣህ ነግራኛለች። ይልቁንስ ኪሲንግ ፑል አካባቢ ነው ያለሁት። ትልቅ እንግዳ እየጠበቀህ ነው። ስለዚህ በፍጥነት ና አለኝ። ልቤ ተረበሸ። አቤል ከኤሚሊያ ጋር ያለኝን ግንኙነት የዚህን ያህል ጠልቆ ባያውቅ እመርጥ ነበር። ለምን ይሄን መረጠች? እያልጎመጎምኩ ወደ kissing pool ኡ አመራሁ። ከንፈሬ ሲደርቅ ምራቅ አልዋጥልህ ሲለኝ ልቤ በፍጥነት ሲመታ ይታወቀኛል። Kissing pool ኡ አካባቢ በአካል ከማውቀው አቤል ይልቅ በፎቶ የማውቀውን የኤሜሊያን ፊት እፈልጋለሁ። አቤል ቀድሞ አይቶኝ ዳኒ ዳኒ ሲል ጠራኝ። እውነት ነው፣ ከሰው ጋር ቆሟል። ልቤ ልትፈርስ የደረሰች፣ ጉሮሮዬ በእርጥበት እጥረት እየተሰነጠቀ መሰለኝ። በእርጋታ ተጠጋኋቸው። ጥቁር tight ከባለ ኮፍያ ነጭ የሀገር ልብስ ጋር የለበሰች መካከለኛ ቁመትና ውፍረት ያላት ሴት በአንድ እጇ ፌስታል አንጠልጥላ ከአቤል ጋር ቆማ ትታየኛለች። ጸጉሯ ኮፍያውን ሸፍኖት ጀርባዋ ላይ ተኝቷል። ፊቷን ስላዞረች የፊት ገጽታዋን ማየት አልቻልኩም። በእርግጥ ጸጉሯ የኤሜሊያን ይመስላል። በችኮላ ወደፊት አመራሁ። አቤል ተንደርድሮ አቀፈኝ። አንተ የተሳካልህ ልጅ፣ ይኸው ሌላ grade ተረከበኝ አለኝ በጆሮዬ ጀርባዬን መታ መታ እያደረገኝ። ስለ ቸኮልኩ በፍጥነት ከእቅፉ ወጣሁ። ጠይም ነች፣ አፍንጫ ጎራዳ፣ የአፍንጫዋ ቀዳዳ አንድ ጉርሻ እንጀራ የሚያሾልክ፣ ከንፈሯ የድፎ ቁራሽ የሚያህል፣ ቅንድቧ የተመነጠረ፣ ጎላ ጎላ ያሉ አይኖቿ የሚያስደነግጥ ውበት ያላቸው፣ ፍንጭት ጥርሷ የበለዘ፣ የእጆቿ መዳፍ የሻከሩ። አቀፈችኝ፣ አቀፍኳት። የጠረኗ መልካም መዓዛ አፍንጫዬን አወደው። የጡቶቿ ጫፎች ደረቴን ሲወጉኝ በቀስታ አቃሰትኩ። ጉንጮቼን ሳመችኝ፣ ጉንጮቿን ሳምኳቸው። ወንድሜ እመቤቲቷ ለብቻችሁ እንድታወሩ ገለል እንድል ስታሳስበኝ ነበር ሄድኩላችሁ አለ አቤል። ጥሎን ሄደ። በፎቶ ከማውቃት ብዙ ከራቀችው ኤሜሊያ ጋር ለጊዜው ብዙ የማውራት ፍላጎት ስለሌለኝ ባይሄድ መረጥኩ። ሆዴ ውስጥ አንዳች ነገር ሲገለባበት ተሰማኝ፣ አቅለሸለሸኝ። እቸኩላለሁ፣ ይቺን ነገር ተቀበለኝ፣ ሌላ ቀን እንደምንገናኝ ተስፋ አደርጋለሁ አለች በፌስታል የያዘችውን ዕቃ እጄ ላይ እያስቀመጠችው። ዘማሪ ድምጿን ሰማሁት። ጣፋጭነቱ የጨመረ መሰለኝ። ፍቅር የያዘኝ ከማን ነው? ከዘማሪ ድምጿ፣ በፎቶ ካየሁት መልኳ ወይስ ከማንነቷ? አፍጥጬ እያየኋት ራሴን ጠየቅኩ። እርሷም እንደኔ የጠበቀችውን ተስፋ ያደረገችውን አጥታ ያዘነች የደነገጠች ትመስላለች። ምንም ማለት የሚያስችል ጉልበት ስላልነበረኝ ተስፋ ቢስ ፈገግታዬን ብቻ መገብኳት። እንደ ሐውልት ተገትሬ በቆምኩበት ግራ ጉንጬን ስማኝ ጥላኝ ወደ አቤል ሄደች። ፈዝዤ እንደቆምኩ ብዙ ተጉዘው ከዓይኔ እስኪጠፉ ተመለከትኳቸው። አቅም ስላነሰኝ መቀመጫ ፈልጌ በድኔን አሳረፍኩት። ስለምንም ነገር ያለኝ ጉጉት በአንድ ጊዜ ዜሮ ሆኗል። ምንድን ነው የምፈልገው? ምንስ ኖሮኝ ምን አጣሁኝ? በዝምታ ውስጥ ራሴን ጠየቅኩ። ከኤሚሊያ ጋር በጣም እንደተላመድኩ አስብ ነበር። እሷ እንዴትም ታስበኝ፣ እኔ ግን የፍቅር ጓደኛዬ እንደሆነች አድርጌም ነበር የማስባት። አሁንስ የራሴን ጥያቄ መልስ ፈራሁት። አስተሳሰቤ ከስሜቴ ብዙ እጥፍ ሲበልጥ እየተሰማኝ ነው። ደጋግሜ ከውጭ ውበት ይልቅ የውስጥ ውበት እንደማስበልጥ እንደምወድም ነግሬያት ነበር። ማስተዋሏን እንደማደንቅ ደስኩሬላታለሁ። እርጋታዋ እንደሚመቸኝ ምዬ ተገዝቼ ሰብኬላታለሁ። ዘላለም እንዳትለየኝም ተመኝቼ ነበር። እናስ አሁን ስለ ኤሚሊያ ለምን መጥፎ ስሜት ተሰማኝ? ጥቅልል ብሎ በዝምታ መተኛት ስላማረኝ ከተቀመጥኩበት ተነስቼ ወደ ቤቴ ማዝገም ጀመርኩ። በመኝታ ቤቴ ውስጥ ለረዥም ጊዜ በራሴ ሙት የሐሳብ ባህር ውስጥ ከተዘፈቅኩ በኋላ ስጦታዋ ምን እንደሆነ ለማየት ፌስታል ውስጥ ያለውን እሽግ አወጣሁት። እሽጉን በእርጋታ ስፈታው ሳምሰንግ ጋላክሲ የስልክ ቀፎ አፈጠጠብኝ። ማመን ከበደኝ። እንደ በረዶ በቀዘቀዘው ስሜቴ ውስጥ ትንሽ የደስታ ስሜት ስትንፈራገጥ ተሰማኝ። ከእህቴ የስልክ ቀፎ ውስጥ ሲም ካርዴን አውጥቼ በአዲሱ ስልክ ውስጥ ከትቼ አበራሁት።
Samsung Galaxy S4 GT 1955። ኦ ለምን አልኩኝ ድምፅ አውጥቼ። ስልኩ ከወራቶች በፊት አግኝቼ የመለስኩላት የራሷ ስልክ ነው። የዛች ውብ ኢትዮጵያዊት ሌላ ፎቶ በገጹ ላይ ተመለከትኩ። ከፎቶው ፊት ሰላም፣ እውነት፣ ፍቅርና እምነት የሚል ተጽፎበታል። ስሜቴን መቆጣጠር አቅቶኝ በድጋሚ ኦ አምላኬ ስል ጮኩ። ወዲያውም የእግር ኮቴ የሰማሁ መስሎኝ ቀና ስል እናቴ መኝታ ክፍሌ በር ላይ ፍዝዝ ድንግዝ ብላ ቆማ በአስፈሪ ጸጥታ ውስጥ በዝምታ እንባዋን ታዘንባለች። በድንጋጤ ከመኝታዬ ላይ ዘልዬ ወረድኩ። እማ ምን ተፈጠረ? Maaloo ilma koo፣ ምን ነው ልጄ? እናቴ ፍጹም ደስታዋን፣ ጭንቀትና ኃይለኛ ቁጣዋን ለመግለጽ በሆነ ኃይል ወደ እናት ቋንቋ ትሳባለች። እማ ምንድን ነው የሆንሽው? ምንድን ነው የሆንሽው ትለኛለህ ልጄ? አንተ ምን ሆንክብኝ? ምንድን ነው ያጋጠመህ ልጄ? ልትበላሽብኝ ነው። ምንድን ነው እንደዚህ ብቻህን እስክታወራ ድረስ የሚያስጨንቅህ? አለችኝ እያነባች። እማ እንትን ይኸውልሽ game እኮ ነው፣ በዚህ በስልኬ game እየተጫወትኩ። በድንጋጤ ቀባጠርኩኝ። Maaloo maaloo dhiisi mucaa koo፣ ምንድን ነው ምንድን ነው? ተው እባክህ ልጄ። በዓይኔ በብረቱ እያየሁ በጆሮ እየሰማሁ አትደብቀኝ። ውጤት አላምር ካለ ትምህርቱን ተወው። አሞህም እንደሆነ ንገረኝ። ተቀየርክ እኮ ልጄ፣ ልክ አይደለህም። ብቻህን ታወራለህ፣ በሐሳብ ትብሰለሰላለህ፣ ትነጫነጫለህ። እስከነጭራሹ አሁንማ መቃዠትም ጀመርክ። ምን አስነኩብኝ ልጄን? Maaloo yaa Gooftaa hamaa mucaa koo natti hin agarsiisin። ምነው ጌታዬ ልጄን ክፉ አታሳየኝ አለች። እንባዋ ደረቴን ሲያርሰኝ እየተሰማኝ ነው። ምንም እንዳልተፈጠረ ለማስመሰል ብዙ ሞከርኩኝ፣ አልተሳካልኝም። እንባዋ እንባዬን አመጣው። ከሳሎን ሆኖ የቃላት ልውውጣችንን ሲሰማ የነበረው አባቴ በእርጋታ ወደ መኝታ ቤት ገባ። Mucaa kana gorsaa፣ ይሄን ልጅ ምከሩት አለች በተማጽኖ ድምፅ። ተይ ተይ፣ ለቅሶን ምን አመጣው ሰናይ Asii ani ittin hima፣ ተይን ያናግረዋለሁ አለ በጉራማይሌ ቋንቋ እናቴን ለማረጋጋት እየሞከረ። Mee afaan keessaniin Rabbiin kadhaafi፣ እስኪ በቋንቋችሁ እግዚአብሔርን ለምኑት አለች። ወላጆቼ በእኔ ጉዳይ ይህን ያህል ስለተጨነቁ መጥፎ ስሜት ተሰማኝ። ትንሽ በኦሮምኛ ካወሩ በኋላ እርሷን ከመኝታ ክፍሌ እንድትወጣ አድርጎ ብቻውን ያናግረኝ ጀመር። ዳኒ ችግር አለው ብዬ አልጠይቅህም፣ ግን ችግሩን በግልጽ እንድትነግረኝ እፈልጋለሁ። መጨነቃችንን ነግረን አናስጨንቅህም ብለን ነው እንጂ እኔም እናትህም በሁኔታ መጨነቅ ከጀመርን ሰነበትን አለኝ። አባቴን መዋሸት ባልፈልግም እጅግር የሌለው ወሬ አውርቼ የበለጠ እንዳላስጨንቃቸው ስለፈለኩ ምንም እንዳልተፈጠረ ለማስመሰል ሞከርኩ። ምን እንዳጋጠመኝ ለማወቅ በብዙ መንገድ ያደረገው ጥረት አልሳካለ ሲለው ስለ ራሱ የወጣትነት ዘመን ሲነተርክልኝ፣ ሲመክረኝና በሕይወት ገጠመኞቹ ሲያስተምረኝ ሰዓታት አለፉ። በመጨረሻም እሺ አንድ ልትነግረኝ ያልፈለግከው ነገር እንዳለ ይገባኛል። ምናልባትም ስለነገርከኝ ለችግሩ የማመጣው መፍትሄ ላይኖር ይችላል። ለመፍትሄው ባለቤት ለእግዚአብሔር ግን አንተን የመጨረሻ ልጄን አሳልፌ እሰጥሃለሁ ካለኝ በኋላ አይኖቹን ከድኖ እጁን ጭንቅላቴ ላይ ጭኖ ይጸልይልኝ ጀመር። ሁሉን የምትችል የሰራዊት ጌታ እግዚአብሔር ሆይ፣ አይምሮው ላልተገባ አስተሳሰብ ተላልፎ እንዳይሰጥ መላ ማንነቱን በጌታ በኢየሱስ ክርስቶስ ስም አደራ ለማይበሉት ለታመኑት እጆች አሳልፌ እሰጥሃለሁ፣ በኢየሱስ ስም አሜን ሲል ጸሎቱን አሳረገ። እኔም አሜን በማለት ተስማማሁ። ከአባቴ ማር ወለላ አንደበት የወጡ መልካም የምክር ቃላቶቹ ሲያለመልሙኝ የፈረሰ የመሰለኝን ጉልበቴን ሲያጸኑኝ ተሰማኝ። በፍቅር የምወደው አባቴ ተስፋና ፍቅርን በልቤ ጢም አድርጎ ሞልቶ ከመኝታ ክፍሌ ወጣ። እኔም ራሴን ዘና ለማድረግ ከቤት ወጥቼ በነፋሻው የምሽቱ አየር በእግር ጉዞ ተንሸራሽሬ ወደ ቤቴ ተመለስኩ። እናቴ በመጠኑ ተረጋግታለች። የኔ ጉዳይ ከርዕስነት ወጥቶ ከቀናት በኋላ ስለሚከበረው የአባቴ 80ኛ ዓመት የልደት በዓል አከባበር ሁኔታ ተሰብስበው እየተወያዩ ነው። የዚህ ክብረ በዓል ሐሳብ አመንጪ በመሆኔና አባቴ ለዚች ቀን በመድረሱ ቤተሰብ በሙሉ ተሰብስቦ የሚደሰተው ደስታ ከወዲሁ እያስደሰተኝ ውይይታቸውን ተቀላቀልኩ። ከሞቀው ውይይታችን በኋላ ጣፋጭ እራት ተመግበን ወደ መኝታ አልጋዎቻችን ተበታተን። የአባቴ ጸሎትና ምክር፣ የእናቴ የነፍስ አባት መኝታ ቤቴን የረጩት ጸበል ስለ ኤሚሊያ ከማሰብ አላገዱኝም። እስከነጭራሹ ስለ ስጦታዋ በማመስገን በሰበቡ ድምጿን የመስማት ጉጉት አየለብኝ። ቤት ውስጥ ያሉት ሰዎች ሁሉ እስኪተኙ ጠብቄ ደወልኩላት። ስልኳ ዝግ ነው። ምንም ማድረግ ስለማልችል ከሞባይሉ የሽፋን ገጽ ላይ ከሚታየው ፎቶ ጋር ተፋጠጥኩኝ። ለፊቷ ቁንጅና እንከን ላወጣላት አልቻልኩም። ይልቁንስ በፍጥነት ስልክ መደወል ጀመርኩ። ይጠራል። Hello ዳኒ፣ ከመሸ በሰላም ነው አለኝ አቤል። ከእንቅልፉ በድንገት እንደነቃ ድምፁ ያስታውቃል። ሰላም ነኝ፣ ይቅርታ በምሽት ረበሽኩ አይደል? አንድ ነገር ልጠይቅ ፈልጌ ነበር አልኩት ድምፄን አለስልሼ። ምንድነው ችግር አለ እንዴ? ስለ ኤሚሊያ ይቅርታ፣ በኤሚሊያ ስልክ ላይ የገጽ ሽፋን የሆነው ፎቶ የማን እንደሆነ እንድትነግረኝ ፈልጌ ነው። በቃ ጥያቄው ይሄ ነው አለ ስሜቱ ከድንጋጤ ወደ ቁጣ ሲቀየር ድምጸቱ ስለነገረኝ ባጭሩ አዎ አልኩት ዝቅ ባለ ድምፅ። ኤሚሊያን ከኔ ይልቅ አንተ ታውቃታለህ፣ እዛው ጣጣህን ጨርስ ብሎ ስልኩን ጆሮዬ ላይ ዘጋው። ይዝጋ አልኩኝ ብስጭት ብዬ። ፎቶ የማን እንደሆነ የማወቅ ሙከራዬ ስላልተሳካ በማያሰጥማት ማዕበል ውስጥ በወጀብ እንደምትሰቃይ ጀልባ የስሜትና የሐሳብ ነውጥ እያሰቃየኝ ቆይቶ እንቅልፍ ይዞኝ ጥርግ አለ። ማለዳ 12 ሰዓት ከ59 ላይ ስልኬ ጮኸ። ጥሪው የኤሚሊያን ስልክ ያገኘሁበትን ቀን አስታወሰኝ። ቀጥሎ ዘር ማንዘርህ ያልያዘውን ስልክ እድል እጄ ላይ ጥላልሃለች። ስልኩን ባገኘሁበት ወቅት እንዳልመልስ የሞገተኝ የጓደኛዬ ኢዮብ ድምፅ በህሊናዬ እያቃጨለብኝ አነሳሁት። Hello ዳኒ፣ ደህና አደርክ? አለች በዘማሪ ድምጿ። ደህና ነኝ ኤሚሊያ፣ ማታ ስደውል ስልክሽ ዝግ ነበር። ያልተገባኝን ስጦታን የሰጠሽኝ አልኳት ቀዝቀዝ ብዬ። ዳንዬ፣ ማን ብለህ እንደጠራኸኝ ያውቀሃል? ከብዙ ቀናት በኋላ ሙሉ ስሜን ጠራኸው። ድምፅህ ራሱ ቅዝቅዝ ብሏል። ደግሞ ስለ ስጦታው ምንም ነገር እንድትለኝ አልፈልግም አለችኝ። አንዳች ነገር ውስጤ ሲላወስ ተሰማኝ። ኤሚ ይቅርታ፣ ትንሽ ራሴን አመም አድርጎኝ ነገሮች ሁሉ ተዘበራርቀውብኛል አልኳት እንዳላስከፋት ስለፈለገው በመጣልኝ ድንገተኛ ውሸት ለመከላከል። እኔ ዳኒ ምን ነው ችግር አለ አለችኝ ውስጥን ሰርስሮ በሚገባ ድምጿ። የአባቴ 80ኛ ዓመት የልደት በዓል ከነገ ወዲያ ይከበራል። በዚህ ጉዳይ ላይ ከቤተሰብ ጋር ስንወያይ አንዳንድ ስራዎችንም ሳከናውን ቆይቼ ከሌሊቱ 9 ሰዓት አካባቢ ነው የተኛሁት። እንቅልፍ ያለ መጥገብ ጉዳይ ነው መሰለኝ ስል በአባቴ ጉዳይ ትደሰታለች ብዬ ስለገመትኩ ሌላ ውሸት ደገምኩላት። ነፍሷ በሐሴት ስትጨፍር በአንደበቷ በደስታ ዘመረችልኝ። የመደሰቷ ምክንያት ለጊዜው ባይገባኝም በዚህ ጉዳይ ላይ እኔም የእሷን ያህል ስለመደሰቴ እርግጠኛ አይደለሁም። ደስታዋ ሁሉን አስረስቶኝ ኤሚ ከቻልሽ በፕሮግራሙ ላይ ብትገኝ ደስ ይለኛል አልኳት። ዳንዬ ምን አለ ትላንት ነግረኸኝ ቢሆን ኖሮ የሆነ የያዝኩት ፕሮግራም ነበረ። እስከ ትላንት ድረስ ቀኑን የመለወጥ እድል ነበረኝ። አሁን ግን አልችልም፣ በጣም ይቅርታ አለችኝ።
እንደማትዋሽ ስለገመትኩ ልጨቀጭቃት አልፈለግኩም። ይልቁንም ርዕስ ቀይረን አንዳንድ ጉዳዮች ላይ አወራን። በፍጹም ስለ ስጦታው እንዳወራ ግን እድል አልሰጠችኝም። በመጨረሻ ዳንዬ፣ እርግጠኛ ነኝ በፕሮግራሙ ላይ ግጥምህን ለአባትህ ታነብላቸዋለህ አይደል? እስኪ አሁን ለእኔ በልልኝ አለችኝ እንደ ልማዷ። ሐሳቤን ለመሰብሰብ ትንሽ ጊዜ ሲወስድብኝ ዳንዬ በልልኛ አለችኝ በልምምጥ ድምፅ። ሰላም በመንገዴ እንደ ወንዝ ሲያጅበኝ፣ ሐዘን እንደ ማዕበል ሲንከባለል፣ እጣዬ ምንም ይሁን ምን ነፍሴ ደህና ናት ማለትን አስተምረኸኛል። አንተ አስተምረኸኛል። ነፍሴ ደህና ናት፣ ነፍሴ ደህና ናት፣ ደህና ናት። ዳኒ ያንተ ግጥም ነው አለችኝ በአድናቆት። አይደለም፣ ሆራቲዮ ስፓፈርድ ጻፈው። ኃይል ከበደ ምስካይ የሚል ስያሜ በሰጠው መጽሐፉ ከዛ ላይ ነው ያነበብኩት። ለለውጥ ያህል ብዬ ነው አልኳት። ይህ ግጥም ለምን በዚህ ወቅት ወደ ልቤ እንደመጣ ግን አላወቅኩም። ምንም እንኳን እርሷ የፈለገችውን ባልልላትም ለገጣሚው ይሁን ለተርጓሚው ወይም ለእኔ ለአንባቢው ባላውቅም የአድናቆት ቃላት ስትረጭ እኔ በአይምሮ ውስጥ ያለውን ሐሳብ ላውጣው አላውጣው እያልኩ እያማጥኩ ነበር። ኤሚ፣ በስልኩ screen ላይ የምትታየው ኢትዮጵያዊት ድማም ማን ነች? ተገላገልኩ። ምላሿን ለማድመጥ ጆሮዬን አቆምኩ። ኤሚሊያ ጉሮሯን ስትሞርድ በስልኩ መስመሩ ይሰማኛል። ሴኮንዶች ብጠብቅም እንደ ወይን ዘለላ የሚጣፍጠው ድምጿ ለጆሮዬ መድረስ አልቻለም። እስከነጭራሹ ስልኩ ተዘጋ። በፍጥነት ደወልኩላት። ስልኳ ጥሪ አይቀበልም። ሐሳብ ገባኝ። አንድ የማላውቀው ነገር እየተከናወነ ያለ መሰለኝ። ከትንሽ ቆይታ በኋላ እውነተኛ ራስ ምታት እያሰቃየኝ ቀኑን እንዳመጣጡ ልቀበለው ከአልጋዬ ወረድኩ። በአባቴ የልደት በዓል ዝግጅት የተነሳ ከወራቶች በኋላ በአንጻሩ ስለ ኤሚሊያ ብዙ ሳላስብ የዋልኩባቸው 2 ቀናት አለፉ። ደስ ሲል እነሆ ዛሬ መስከረም 21 ቀን የአባቴ ልደት ነው። ከብዙ ዓመት በኋላ ሙሉ የቤተሰብ አባላት ተሰብስበው ቤቱን አድምቀውታል። መኝታ ክፍሌን የሚጋሩ ባላንጣ ወንድሞች ስለመጡብኝ ኤሚሊያን እንደ ልቤ ለማውራት ባይመቸኝም ደውላ ለዚች ቀን ስለመድረሳችን የተሰማትን እውነተኛ ደስታ ገልጻልኛለች። ከ5 ሰዓት እስከ 7 ሰዓት ድረስ ግሩም የሆነ የምስጋና ጊዜ አለፈ። ከዛ በኋላ የምሳ ግብዣ መርሃ ግብር ቀጠለ። በመሃል ልጆችና የልጅ ልጆች ሁላችንም አምላካችንን እያመሰገንን እግረ መንገዳችንን በእርጋታ ስለተዋበው ግሩም ድንቅ አባታችን ያለንን ፍቅርና ለ80ኛ ዓመት የልደት ቀኑ ስለመድረሱ የተሰማንን ስሜት በዕድሜ ተዋረዳችን መሰረት ገለጽን። ማምሻውን ደግሞ ስጦታዎችን ከእሽጋቸው እያወጣን በማን እንደተበረከቱለት በመግለጽ በይፋ እናስረክበው ጀመር። ልናያቸው ከጓጓንላቸው የቤተሰብ ስጦታዎች በኋላ ከማን እንደተበረከተ ከላዩ ላይ መግለጫ ያልተለጠፈበት አንድ ተለቅ ያለ እሽግ ለመግለጥ እህቴ ስትታገል ሁላችንም ምን ይሆን በሚል የጉጉት ስሜት ተውጠን በተመስጦ እጇ ላይ አፈጠጥን። እሽጉ ተገለጠ። በትልቅ የፎቶ ፍሬም ውስጥ የአባቴ በፈገግታ የተሞላ የእጅ ሥራ ፎቶ ጎልቶ ሲታይ ሁላችንም በደስታ ጮኸን። እህቴ ቀልጠፍ ብላ ለእርሷ የሚታያትን ራቅ ላልነው ግን የማይታየውን ጽሑፍ ማንበብ ጀመረች። አባቴ የልጅነት ለጋ ውበቴ፣ የወጣትነት ጌጤ ሀብቴ፣ የሰውነት ስጋ ደሜ፣ የእርጅና ጉልበት አቅሜ፣ እንዳታስብ እንዳትሰጋ፣ ሁሉ ባይሆን አልጋ ባልጋ፣ ያስተማርከኝ የነገርከኝ ያወረስከኝ የሰጠኸኝ ሰላም፣ እውነት፣ ፍቅር፣ እምነት በአንተ ሁሌም አለኝ።
ከዳንኤል ዝና ብዙ ለምወድህ አባቴ ዝና ብዙ ኃይሌ በኤሚሊያ ተሾመ ተዘጋጀ ስትል አስደመጠችን። ቤቱ በጭብጨባ ሲናጋ እኔ ግራ በመጋባት ስሜት ተቁለጨለጭኩ። ሁሉም ፎቶውንና በላዩ ላይ የተጻፈውን ግጥም በቅርበት ለማየት ይቀባበሉት ጀመር። በእውነቱ ከማንም የማልጠብቀው እጅግ ውብ ስጦታ ነው። ግን ይህን ፎቶ ከየት አግኝታ በእጅ ስራ አሳደገችው? ማንስ ይዞት መጣ? በፍጹም ልመልሳቸው ያልቻልኳቸው ወቅታዊ ጥያቄዎች ሆኑብኝ። የቤተሰቡ አባላት አባቴን ጨምሮ ከኔ የተበረከተ መስሏቸው አቅፈው እየሳሙኝ ምስጋናቸውን አጎረፉልኝ። በዚህ ድብልቅልቅ ስሜት ውስጥ እያለሁ ኤሚሊያ ደወለች። ለስጦታዋ ከፍተኛ አድናቆትና ክብር በልቤ ስለተከመረ በፍጥነት ወደ መኝታ ክፍሌ ገብቼ ስልኩን አነሳሁት። ዳንዬ አለች። የድምጿ ቃና ተቀይሯል። ወየ ኤሚ፣ አስገራሚ ፍጥረት! በምን ቃላት ከልክ ያለፈ ደስታዬ እንባዬን ስላመጣው መናገር አልቻልኩም። ዳንዬ አንተ ልዩ ሰው። የእሷንም ንግግር ሳግ አቋረጠው። በስልክ መስመሩ ከሰዓታት በፊት ለአባቴ ያለኝን ፍቅር ለመግለጽ ከእንባዬ ጋር እየታገልኩ ያወጣኋቸውን ጥቂት የፍቅር መግለጫ ቃላትን በጉልህ አደመጥኩኝ። ኤሚ፣ ምንድን ነው የማዳምጠው? አልኳት ግራ በተጋባ ስሜት። ዳንዬ፣ በዛሬው ዕለት ለአባቴ የሰጣቸው የፍቅር ቃላት ናቸው፣ ልብ ይነካሉ አለችኝ። እያለቀሰች እንደምታወራ በሳግ የሚቆራረጥ ድምጿ በግልጽ አስታወቀኝ። እንዴት ይሄ ሊሆን ይችላል? ቀረጻውን ከየት አገኘሽው? ፎቶውንስ ከየት? ጥያቄን አላስጨረሰችኝም። ዳንዬ ስሞትልህ አንድ ውለታ ዋልልኝ አለችኝ። አትጠራጠሪ፣ ምንም ይሁን ምን እፈጽመዋለሁ አልኳት በሞቅታ። ነገ ከምሽቱ 12:30 ቤት እራት ልጋብዝህ? ደስ ይለኛል አልኳት ፈጠን ብዬ። ዳንዬ። ወይ ኤሚ። ዝም አለች። አቤት ኤሚ አልኳት በድጋሚ። አሁንም ትንሽ ዝም ብላ ከቆየች በኋላ በድጋሚ ዳንዬ ስትል ጠራችኝ። ወይ ኤሚ። ተው በቃ አለች በረዥሙ እየተነፈሰች። ምንድን ነው ኤሚ? ምን ልትይኝ ፈልገሽ ነው? በጉጉት ጠየቅኳት። በቃ ነገ እነግርሃለሁ፣ ደህና እደር አለች። እኔም እሺ ደህና እደሪ አልኳት፣ እንዳላስጨንቃት ስለፈለኩ። በድርጊቷ እየተገረምኩና ጥያቄ የሆኑብኝን ጉዳዮች እያሰላሰልኩ ወደ ሳሎን ተመለስኩ። ሁሉም ስጦታዎች ታይተው አልቀዋል። ከሞቀ የቤተሰብ ጭውውት በኋላ እራታችንን በጋራ ተመግበን ወደ መኝታ ስፍራችን ተበታተንን። ኤሚሊያ ፍጹም አስደምማኛለች። ስለ እርሷ የሚሰማኝን የተምታታ ስሜትም በሚስጥራዊ እንቅስቃሴዋ፣ በእንባ በተገለጸ ደስታዋና በማራኪ ስጦታዋ የበለጠ አስክረዋለች። ፎቶውን ከየት አገኘችው? ስጦታውን ማን ይዞት መጣ? እንዴት ያመጣውንስ ሰው ሳላየው ቀረው? በአልጋ ልብስ ተጀቡኔ ራሴን ጠየቅኩ። ድንገት አንድ ሐሳብ በአይምሮዬ ሲመጣ ከአልጋዬ ላይ ተስፈንጥሬ ተነሳሁ። ፍራሽ ላይ የተረፈረፉትን ኩታራዎች ላለመርገጥ እየተጠነቀቅኩ ወደ ሳሎን ዘለቅኩ። የቪዲዮ መቅረጫውን ከተቀመጠበት አንስቼ ከፈትኩትና ማየት ጀመርኩ። ቀረጻው አባቴ ለዕለቱ የተዘጋጀለትን ነጭ የባህል ልብስ ሲለብስ ማሳየት ጀመረ። ስለ ቸኮልኩ ወደፊት በማሳለፍ እንግዶቹ ወደ ቤት መድረስ የጀመሩበትን ምስል መታየት የጀመረበት ቦታ ላይ ያደረስኩት። የማቃቸውም የማላቃቸውም ዘመዶች፣ ጎረቤቶችና የአባቴ ጓደኞች አባቴን እየሳሙት ያመጡለትን ስጦታ ሲያስረክቡለት በምስሉ ላይ መታየት ጀመረ። እስካሁን ካየሁት ውስጥ የኤሚሊያን የስጦታ ቅርጽ የያዘ ማየት አልቻልኩም። ለተጨማሪ ጥቂት ደቂቃዎች በጉጉት ተቁነጠነጥኩ። አቤል በስጦታ ዕቃ ማሸጊያ የታሸገውን ፎቶ ይዞ ከአንድ ከማላውቀው ሰው ጋር ፊትና ኋላ ሆነው ወደ ቤት ሲገቡ አየሁ። ልክ እንደሚተዋወቁ ሰዎች ከአባቴ ጋር ተቃቅፈው ከተሳሳሙ በኋላ ስጦታውን ሲያበረክቱለት ይታያል። እኔ የት ሄጄ ይህ ትዕይንት አመለጠኝ? አይኔን ከምስሉ ላይ ሳልነቅል በመገረም ስሜት ውስጥ ሆኜ ራሴን ጠየቅኩ። ከትንሽ ደቂቃ በኋላ ሌሎች እንግዶች ሲገቡ አቤል ደግሞ ሹልክ ብሎ ከቤት ሲወጣ ማየት ቻልኩ። አሁን ገባኝ። አቤል ሆን ብሎ እኔ እንዳላገኘው ስጦታውን ካበረከተ በኋላ በፍጥነት ከቤት ወጥቷል። እየተገረምኩ ወደ መኝታዬ ተመለስኩ። ማለዳ ከእንቅልፌ ያነቃኝ የኤሚሊያ የስልክ ጥሪ ነበር። ለጥቂት ደቂቃዎች አውርተን ማምሻውን መገናኘታችንን ታሳቢ በማድረግ ተለያየን። በቀደሙት ሁለት የቀጠሮ ቀናቶች እሷ ጋር ለመሄድ የነበረኝ ከፍተኛ ጉጉትና የስሜት ውጥረት አሁን በጣም ቢቀንስም 11 ሰዓት ተኩል ሲሆን ከቤት ወጣሁ። የኖሮብ ጓደኞች አንድ ቦታ ላይ ተሰብስበው ይንጫጫሉ። እሱ ግን አይታይም። ቀኑን ሙሉ ስላላየሁት ቅር እያለኝ መንገዴን ቀጠልኩ። ዋናው መንገድ ላይ ስደርስ ኑሩብና እናቱ እጅ ለእጅ ተያይዘው ከወደ ላይ ሲመጡ አየኋቸው። ልክ እንዳየኝ ወደ እኔ ተንደረደረ። የከፋው ያዘነ ይመስላል። ከሳምኩት በኋላ ዳኒ፣ ቲን እኮ ሞተች አለኝ እዝን ብሎ። ቲን ለምታጫውታቸው የውሻ ቡችላ ያወጡላት ስም ነበር። ምን ሆና አልኩት። ሐዘኑ እኔን አሳዝኖኝ። መኪና ገጭቷት። ከመቅጽበት አይምሮ ውስጥ የተከሰተው እርሱን ለጎማ የዳረገው ቅዠቴ ነው። ስሜቱ ክፉኛ ስለተጎዳ የበለጠ አሳዝኖኝ ውይ በጣም ያሳዝናል ኑሮ ብዬ በቃ ይዞ ብዙ አትዘን ስል ላጽናናው ሞከርኩ። ትንሽ በጥሞና ውስጥ ቆየና ዳኒ፣ ሰው ሲሞት ግን የት ነው የሚሄደው ሲል ጠየቀኝ። ይህን ጥያቄ አሁን ባለኝ ወቅታዊ መረዳት በነፍስና በስጋ ፈርጀው የእውነት ለመመለስ መሞከር ሌላ ብዙ ኖሮባዊ ቱባ ጥያቄዎች እንዲፈለፈሉ እድል መስጠት ነው። ለዚህ የሚሆን ጊዜ ደግሞ የለኝም። ለማዘናጊያም እንዲሆነኝ ስል ኑሮ ብዬ እንዳትረሳ፣ እሁድ 6 ኪሎን ዩኒቨርሲቲ አስጎበኛለሁ፣ ደግሞ ጎበዝ ተማሪ እንድትሆን በደንብ አጥናሺ አልኩኝና ጉንጮቹን ስሜ ወደፊት ገሰገስኩ። ፒያሳ ስደርስ ለታክሲው ረዳት ለሰጠሁት 50 ብር መልስ ሳልቀበል ከታክሲው ወርጄ እየተንከወከብኩ መንገዴን ቀጠልኩ። ታማኙ የታክሲ ረዳት ሮጦ ደረሰብኝ። ምናልባት ከዚህ ሌላ ምንም ጨላ በኪስ አይኖርህም ይሆናል፣ ያዝ አለኝ ብር የያዘ እጁን ወደፊት እየዘረጋ። ታማኝነት በአይን ሚዛን ቢለካ ኖሮ ይሄ ባለ ጉድር ወጣት ሚዛን ባለፋ ነበር። ከልቤ በጣም አመሰገንኩት። በጎርናና ድምፅ አሽከርክር ረጋ ብለህ ትደርሳለህ ረጋ ብለህ እያለ የተገባበጠ ፊቱን በፈገግታው አድምቆ በነገር ወጋ አድርጎኝ ወደ ስራው ተመለሰ። የተባረከ ይሁን። ከምሽቱ 12 ሰዓት ከ26 ላይ እነ ኤሚሊያ በር ላይ ደረስኩ። በሩን ከማንኳኳቴ በፊት ከቀናት በፊት በየቀኑ ስለሚመለከቷት ለቀናሁባቸው አታክልቶች በአይኔ ሰላምታ ሰጠኋቸው። አሁን ያለኝን ስሜት ከቀደመው አነጻጽረው ሳይታዘቡኝ ሳይስቁብኝም አልቀረም። ነፋሻው አየር ቅጠሎቻቸውን በዝግታ ሲያንቀሳቅሳቸው የምር የሳቁብኝ፣ አንተ ወረተኛ ብለው የተሳለቁብኝ መስሎኝ ወደ በሩ ተጠጋሁ። ምስኪን ኤሚሊያ እነዚህን ስታርም ነው ስትኮተኩት የእጆቿ መዳፎች የሻከሩት። ራሴን እየጠየቅኩ በሩን በእርጋታ ማንኳኳት ጀመርኩ። መልስ የለም። በድጋሚ አንኳኳሁ።
አሁንም መልስ የለም። መጥሪያውን ላቃጭለው እጄን ሳነሳ የእግር ኮቴ ሰማሁ። በር በሩን ማየት ጀመርኩ። ተከፈተ። ራሷ ነች። ሰላም፣ እንዴት ነህ? ሰላም ነኝ፣ አንቺ እንዴት ነሽ? በአካል ስንገናኝ አይደለም በቁልምጫ በስማችን እንኳን ለመጠራራት እንፈራለን ማለት ነው። ራሴን ጠየቅኩ። ተሳሳምን። በአፍንጫዋ የተነፈሰችው ትንፋሽ አፌ ውስጥ ሰመጠ። ምን አይነት ነገር ነው? የአፍንጫዋ ቀዳዳ እየሰፋ ነው እንዴ የሚያድረው? ለሕገ ወጥ ቦታ ወረራ ባለፈው ትንሽ ግራና ቀኝ ወደ ጉንጯ የተለጠጠ መሰለኝ። ወደፊት እየመራች ወሰደችኝ። ግቢው ሰፊ ነው። በውስጡ የሚታዩት አትክልቶች ውበት አልብሰውታል። ብርማ ቀለም ያላት ያሪስ መኪና ከጥቁር ፕራዶ ጋር በተሰራላቸው ቤት ውስጥ ጎን ለጎን ተሞሽረው ቆመዋል። ሶስት የደላቸው ድንክዬ ውሾች በግቢው መናፈሻ ሳር ላይ እየተንከባለሉ ይላፋሉ። እንደነሱ ሳትቦርቅና ዓለሟን ሳትቀጭ የጎማ ሲሳይ የሆነችው የነ ኖሮ ምስኪኗ ቡችላ ትዝ አለችኝና በዚህ ግቢ ውስጥ የሚያድግ አንድ ሕፃንን ከኖሮ ብዬ ጋር አነጻጽሬ ለራሴው አዘንኩ። ዘመናዊው ቪላ ቤት ከውጪ በነጭ ቀለም አሸብርቋል። በረንዳው ላይ ደረስን። ፊት ለፊት ላይ ሁለት በጣም ዘመናዊና ምቾት ያላቸው የሚመስሉ ወንበሮች ተቀምጠዋል። ካናታቸው ላይ በምቹ አልጋ ላይ የተንፈላሰሰው ሐረግና በግራና በቀኝ ያጀቧቸው አትክልቶች ለነሱም ለበረንዳውም ተጨማሪ ልዩ ውበት አጎናጽፈዋቸዋል። እፎይ፣ በነ ኤሚሊያ ግቢ ውስጥ መተንፈስ ደስ ሲል። ከሰላምታ ውጪ ምንም አይነት ንግግር በመካከላችን ሳይኖር ወደ ውስጥ ዘለቅን። በጣም ሰፊ በተለያዩ ስዕሎች የተሽቆጠቆጠ ውብ ክፍል ውስጥ ገባን። የሆነ ትልቅና ዘመናዊ ሆቴል ውስጥ ያለው መሰለኝ። ይሄ ሳሎናችን ነው አለችኝ። አይኔ ለአይን የሚማርክ ነገር ሲመለከት፣ ጆሮዬ ልብን በሐሴት የሚያረሰርስ ድምፅ ሲሰማ የመዳፏን ሻካራነት የነገረኝን የስሜት ሕዋሴን ጠላሁት። ይሄ የማንበቢያ ክፍል ነው። ይሄ ደግሞ ከፈጣሪ ጋር በጸሎት ለመገናኘት ስንፈልግ የምንጸልይበት ክፍል ነው። ይሄ ደግሞ እያለች ክፍሎቹን ከፈት እያደረገች ለአፍታ ታሳየኛለች። እኔም እስካሁን ምንም አይነት ሰው በቤት ውስጥ አለማግኘቴ እያስገረመኝ እስር እስሯ አንጦለጦላለሁ። የሰለቸኝ መሰላት መሰለኝ ሌሎች ያላየኋቸው ክፍሎች ከፊት ለፊቴ እየታዩኝ ወደ አንድ ክፍል ውስጥ ይዛ ገባች። ደብዘዝ ያለው የክፍሉ ብርሃን የሆነ ዘና የሚያደርግ ስሜት ይፈጥራል። በሰፊ ጠረጴዛ ላይ የተለያዩ የበሰሉ ምግቦች፣ አትክልትና ፍራፍሬዎች፣ ለስላሳና አልኮል መጠጦች ተደርድረው ይታያሉ። በአንዱ ጥግ ላይ በአነስተኛ የምግብ ጠረጴዛ ዙሪያ ሶስት ወንበሮች ተደርድረው የሚቀመጡባቸውን ይናፍቃሉ። ወደ መመገቢያ ጠረጴዛው ወሰደችኝና አንዱን ወንበር ሳብ አድርጋ እንድቀመጥ ጋበዘችኝ። አመስግኛት ተቀመጥኩኝ። ከጎኔ ትቀመጣለች ብዬ ስጠብቅ እንደ ቆመች መናገር ጀመረች። በል እንግዲህ ከአሁን በኋላ ያለውን ራሷ ኤሚሊያ ታስጎበኛለች። በቤት ስልክ የውጭ ሀገር ስልክ እያናገረች ስለሆነ ነው፣ ትመጣለች። እስከዛ ምን? ከዛ በኋላ የተናገረችውን አልሰማኋትም። ሰማይ ምድሩ ተገለባበጠብኝ። ቋቅ ሊለኝ አንድ ነገር ጉሮሮዬ ላይ የደረሰ ሲመስለኝ ከመቀመጫዬ ብድግ አልኩኝ። ምን ነው ሰላም አይደለህም? አለችኝ። አይኔን አፍጥጬ የተመለከትኳት። ልጅቷ የደነገጠች ትመስላለች። የሚጠጣ ነገር ልትቀዳልኝ ብርጭቆ ስታነሳ እጇን አፈፍ አደረግኳት። በፍጥነት ስልኬን አውጥቼ ይቺ ልጅ ማነች? የማን ፎቶ ነው? አልኳት። ልጅቷ ያበድኩ ሳይመስላት አልቀረም። በጥርጣሬ አፍጣ ካየች በኋላ በስክሪኑ ላይ የሚታየውን ፎቶ ለአፍታ ተመለከተችው። ምንም ነገር ከመናገሯ በፊት ግን ቋ ቀጭ ቋ ቀጭ የሚል የእግር ኮቴ ተሰማ። በፍጥነት እጇን ለቅቄ ወደ በሩ አፈጠጥኩ። ከታች እስከ ላይ የተገጠገጡት ጥቁር ቁልፎች የውበት ፈርጥ ሆነው ያሳመሩት ሙሉ ቀይ የእራት ልብስ፣ ረዥም ተረከዝ ካለው ጥቁር ቆዳ ጫማ ጋር የለበሰች ውብ ወጣት ወደ ክፍሉ ገባች። አፌ በአግራሞትና በአድናቆት ተከፍቶ ሲቀር ልጅቷ ኤሚሊያ ነች አለችኝ በቀስታ። የሆነ ንዝረት ሰውነቴን ሲንጠኝ ተሰማኝ። ዳንዬ በጣም ይቅርታ፣ የማላቋርጠው የውጭ ስልክ ይዤ ነው። እንደሚበር አሞራ ክንፍ እጆቿን ዘርግታ እያወራች ወደ እኔ ስትመጣ ትዝ ይለኛል። ከዛ በኋላ ግን faint ልስራ፣ እንደ ሎጥ ሚስት ደርቄ ልቅር፣ ምንም ትዝ የሚለኝ ነገር የለም። አንድ ያልተገባ ነገር ፈጽሜ እንደነበር ግን እርግጠኛ ነኝ። ለመረጋጋት ስንት ደቂቃ እንደፈጀብኝ ባላውቅም የተረጋጋው ሲመስለኝ ለመጀመሪያ ጊዜ ተናገርኩ። ኤሚ፣ ፍጹም ያልጠበቅኩት ነገር ነው የሆነው። ኤሚሊያ እሷ ነች ብዬ ድምድሜ ነበር እኮ አልኳት። ካምፓስ ድረስ የኤሚሊያን ስጦታ ስላመጣችልኝ፣ ከደቂቃዎች በፊት በእንግድነት ስለተቀበለችኝ፣ ድምጿ የማውቀውን የእሷን ስለሚመስልና በተለያዩ ምክንያቶች እኔ ኤሚሊያ ብዬ ፈርጃት ወደ ነበረችው ወጣት እየጠቆምኩ። ልጅቷ ማዕዱን እያስተካከለች ትስቃለች። አብሪ ኮከቧ ኤሚሊያም ትፍነከነካለች። እሷ ሌንዳ ትባላለች። የአርባ ምንጭ ልጅ ነች። በብዙ መንገድ የምትረዳኝ እህቴ ነች። መወለድ ቋንቋ ነው አለችኝ። ከዛም የእጅ ሰዓቷን እየተመለከተች ዳንዬ፣ ሁሌም በዩኒቨርሲቲው የመመገቢያ ሰዓት የምትመገብ ከሆነ ይርባሃል፣ እራት እንብላ ስትል ንግግሯ ላይ ያከለችበት። 100 ዓመት የምታውቀኝ ያህል ቅልል አድርጋ ነው የምታናግረኝ። በአንጻሩ እኔ ደግሞ ተራራ የመውጣትን ያህል ማውራት ከብዶኛል። ላብ አስጥሞኝ ሁሉ እንደነበር ብብቴ ሲቀዘቅዘኝ ነው የታወቀኝ። እርጋታዋ የምር፣ ለዛዋ የእውነት፣ ትህትናዋ ተፈጥሯዊ ነው። ታዲያ እኔ ለምን አወራለሁ? በእርሷ ንግግር በደስታ መስከር አይሻልም? በደንብ ስረጋጋ ስለ እኔ ምን ተሰምቷት ይሆን ስል ራሴን ጠየቅኩ። ጥያቄው በተደጋጋሚ ወደ አይምሮዬ ሲመጣ በአንደበቴ ጠየቅኳት። ልቧ እስከሚፈርስ ስቃ ሲበቃት በኋላ እነግርሃለሁ አለችኝ ኮስተር ብላ። በኋላ የሚለው ቃል እንደዚህ ማስጠላቱን አላውቅም ነበር። በአንድ ጊዜ በእኔ ስሌት ደቂቃን የዓመታት ግምት አሸለመው። ከእራት በኋላ ትኩስ ነገር እየጠጣን ተጨዋወትን። በኋላው መቼ ነው? ለምን ስለ እኔ የተሰማኝን አትነግረኝም? ተቁነጠነጥኩ። ድንገት ከመቀመጫዋ ተነሳችና እጇን ዘረጋችልኝ። ዳንዬ፣ አንዳንድ ነገሮች ላስጎብኝህ፣ በዛውም የቅድሙን ጥያቄን ልመልስልህ አለችኝ። በደመ ነፍሴ እየተገፋሁ እጄን ሰጠኋት። መዳፏ 2 ሜጋ የሙቀት ኃይል ወደ ሰውነቴ የለቀቀብኝ ሲመስለኝ አባይን በመገደብ ይገኛል የተባለው የኤሌክትሪክ ኃይል አነሰብኝ። ኤሚሊያ ነጭ እርግብ ነች። ፍጹም ሰላማዊ፣ ትሁት፣ አዛኝና የዋህ የሆነች። አምላክ ለሰው እንዴት ይህን ያህል ቸርነት ያደርጋል? አይን አይኗን እያየው ራሴን ጠየቅኩ። አይኗ ውስጥ የሆነ የተሰበረ ነገሯን ያየው መሰለኝ። አይኖቼን ስትሸሻቸው አስተዋልኩ። የሚጓዙበትን መንገድ እየተመለከቱ መጓዝ መልካም ነው አለች በፈገግታ ወደፊት እየጠቆመችኝ። ለእርሷ ከአይኔ ማምለጫ ቀልድ መሆኑ ነው። እኔ ግን በድንገተኛ ትዝብታዊ ቀልዷ እፍረት ቢጤ ተሰማኝ። በመዳፏ ሙቀት እየተቃጠልኩኝ በቀጥታ ወደ መኝታ ክፍሏ ይዛኝ ገባች። ቀለል ያለ ዘመናዊ መኝታ ክፍል። የግድግዳው ቀለም፣ አልጋው፣ የመብራቱ ብርሃን፣ ባጭሩ ሁሉም ነገር ለሰላማዊ እንቅልፍ ቤት ትክክል ነው። እጄን ይዛ ወደ አልጋው አስጠጋችኝና ፊቴን ለአልጋው እንደሰጠው አይኔን ጨፍኜ እንድቆም አዘዘችኝ። ልቤ እየመታ ወንድነቴ ዘራፍ እያለ ትዕዛዟን ፈጸምኩ። በሩን ስትዘጋው ተሰማኝ። ካሁን አሁን የሆነ ነገሬን ነካችው ብዬ ስጠብቅ ዓይንህን ሳትገልጥ ፊትህን ወደዚህ አዙር አለችኝ። እንደ ሮቦት በዝግታ አዞርኩኝ። አሁን ዓይንህን ግለጥ አለች። በብርሃን ፍጥነት ዓይኔን ገለጥኩ። ባየሁት ነገር ተገርሜ አይን አይኗን አየኋት። ዓይኔን ሸሽታ ፎቶ ፎቶውን እያየች ማውራት ጀመረች። ስልኩን አግኝተህ ለአባቢ እንደመለስክለት አባቢ ደውሎ ነገረኝ። አባቢ ደውሎልኝ ነበር። ስምህን ስለነገረኝና የኔው ተማሪ ነው ስላለኝ እኔ ደግሞ ወዲያውኑ ለአቤል ደወልኩለት። በነገራችን ላይ አቤል የስጋ ዘመዴ ነው። ስለ አንተ ብዙ ነገር ነገረኝ። ከቻልክ አሁኑኑ ፎቶ አንሳልኝ አልኩት። ከዛ ደወለልህና የት እንደሆንክ ጠየቀ። የት እንደነበርክ ልንገርህ? በግዙፉ ልደታ አዳራሽ ውስጥ ምሳ እየበላህ ነበር አለችኝና በደማቅ ፈገግታ ታጅባ ግራ ጉንጬን በጣቷ እየጠነቆለች፣ ከዛ እኔ ደወልኩልህ፣ ኩባያህን ይዘህ አዲስ ሰው ለመተዋወቅ በሩጫ ከካፌው ወጣ። አቤል ተንኮሉ ኩባያህን እንደያዝክ ስታናግረኝ ፎቶ አነሳህና መጣልኝ። እኔ ከዛን ቀን ጀምሮ ነው የማውቅህ። በነገራችን ላይ የዛን ቀን መኪናዬ ተበላሽታብኝ ድልበር አካባቢ አያቴ ቤት ትቻት በታክሲ ወደ ቤት ስመለስ ነው ስልኩን የጣልኩት አለችኝ። የመኝታ ቤት በሯን ሙሉ ለሙሉ የሸፈነውን የእኔን በእጅ ስራ የተዋበውን ፎቶ እየነካካች። በጣም ስለተደነቅኩ ለትንሽ ጊዜ ምንም ማለት አልቻልኩም ነበር። ከቆይታ በኋላ ኤሚ ስዕል ትስያለሽ ማለት ነው አልኳት። ከፈገግታ ጋር ጭንቅላቷን ከፍና ዝቅ አደረገችልኝና ወደሚቀጥለው ክፍል ወሰደችኝ። ክፍሉ ሰፊ ነው። የተለያዩ ስዕሎች ሞልተውታል። እዚህ ክፍል ውስጥ የምታያቸው ስዕሎች ሁሉም የራሴ ናቸው። የምስለው ከራሴ ሕይወት ጋር የተያያዘና በዕለት ተዕለት ኑሮዬ ትልቅ የምለውን ወይም አስገረመኝ የምለውን ነገር ነው። ከዚህ ውጭ ስዬ አላውቅም አለች። የምትናገረውን ነገር ስዕሎቹ እንዲገልጹላት አንዳንዶቹን በእጆቿ እየጠቆመችኝ። ዳንዬ አለች። አይኖቿን በአይኖቼ እየፈለግኳቸው ወይ ኤሚ አልኳት። እሷ ደግሞ አይኖቼን እየሸሸቻቸው እሱን ነገር ግለጠው አለችኝ ወደ አንድ መጋረጃ እየጠቆመችኝ። መጋረጃውን በእርጋታ ወደ አንድ ጎን አንሸራተትኩ። ከወገቤ በላይ ራቁቴን ሆኜ አናቴን የንብ መንጋ ወሮኝ ካኔቴራዬን እንደ ሰንደቅ ዓላማ በአንድ እጄ እያውለበለብኩ በተወጠረ ሸራ ላይ ራሴን አየሁት። ኤሚሊያ ሚስጥርም ግርምትም ነች። እርሷ በሳቅ ስትንከተከት እኔ በአድናቆት ፈዘዝኩ። ማመንም ስለከበደኝ አፌን ከፍቼ እርሷን እርሷን ማየት ጀመርኩ። በቀጠሯችን ቀን ቀድመኸኝ እንደመጣ አውቄያለሁ። የገጠመህንም እኔ ራሴ በአይኔ በብረቱ አይቻለሁ። አንዲት ንብ እንኳን ወደ መኪናዬ እንዳትገባ መስኮቱን ክርችም አድርጌ ከአካባቢ ልርቅ ስጣደፍ አንተን አየሁ። ሁኔታ ቢያስቅም ድርጊት በፍቅር የተሞላ የጀግና ሰው ድርጊት ነበር። ዳንዬ ይቅርታ አድርግልኝና የዛን ቀን ያን ሁሉ ነገር አሳልፈ ወደ ጎልፍ ክለብ ግቢ ስትገባ እንኳን መኪናዬ ውስጥ ሆኜ እያየው ነበር። ግን ራስ ወዳዲቷን እኔን ከአንተ ጋር ስትቀመጥ ማየት ስላልፈለግኩ ነው አንተ ስትገባ እኔ የወጣሁት፣ ይቅርታ አለችኝ። ተለማማጭ ድምጿ ልቤን አሸበረው። የሞት ሞቴን ትከሻዋን በይቅር ብያለው ስሜት መታ መታ አደረግኩላት። በፈገግታ ታጅባ ወደሚቀጥለው ክፍል ይዛኝ ሄደች። ክፍሉ በስፋቱ ከቀደመው ክፍል ያንሳል። ይህ ክፍል ኤሚሊያን ራሷን የምታገኝበት ክፍል ነው አለች ቀዝቀዝ ባለ ስሜት። አይን የሚገባ ነገር በክፍሉ ውስጥ የለም። የግድግዳው ቀለም ድብርት ይጭራል። የሚታዩት ስዕሎች ይዘታቸው አይገባም። የፈዘዘ ነገር የበዛበት ክፍል ነው። ኤሚ፣ ይሄ አንቺ መገኛ ሊሆን አይችልም አልኳት ክፍሉ ስለከበደኝ። ዳንዬ ነው አለችኝ ሐዘን በተጫነው ድምፅ።
እሺ እነዚህን ሶስት ስዕሎች አብራሪልኝ አልኳት። በተርታ የታዩኝን abstract ስዕሎች እያሳየኋት። ዳንዬ ለማንም ተንፍሼ የማላውቀውን ነገር ነው የምነግርህ። በመልሴ ላይ ተንተርሰህ ምንም አይነት ጥያቄ እንደማትጠይቀኝ ቃል ግባልኝ አለችኝ። በቀሚሷ አንድ ቁልፍ ላይ ጣቶቿን እያጫወተች ቃል ገባሁላት። ይህ የሚያሳየው ማንም ሰው ሳያየኝ ተደብቄ የምሰራውን ኃጢአቴን ነው። እንደምታየው ለመደበቅ ሞክሬያለሁ። እዚህ ጋር የተከፈተ ከሚመስል ሰማይ ላይ ቁልቁል ወደ ታች እኔን በግልጽ የሚያየኝ ደግሞ እሱ ፈጣሪ ነው። ገብተዋል አለች። በቃላት የተገለጸውን ምስል እንድረዳ ስዕሉ ላይ በጣቷ ምልክት እያደረገች። ፊቷ ላይ ስቃይ ያየው ስለመሰለኝ ፈጥኜ አዎ ገብቶኛል አልኳት። ይህኛው ደግሞ የሚያስጨንቀኝ የእናቴን መንፈስ ለመግለጽ ነው። እናቴ በአንድ በረሃማ ክፍለ ሀገር ውስጥ ጠንቋይ ነች። ከአባቴ ጋር ስላልተስማሙ በሕፃንነቴ ነው ጥላኝ የሄደችው። ሁሌም ግን መንፈሷ ይረብሸኛል። አንዳንድ ጊዜ እንቅልፌ በስቃይ የተሞላ ነው አለች። ብሩህ ፊቷን የሐዘን ጥላ ውጦት የተጨነቀች የፈራች ትመስላለች። ከአቤል ጋር አመሳስያት የስሜታቸው ቶሎ ቶሎ መቀያየር ከዘር ነው ማለት ነው ስላሰብኩ። ዳንዬ ይቅርታ መጣሁ አለች ከክፍል ውስጥ በችኮላ እየወጣች። በአንድ በኩል አሳዘነችኝ፣ በሌላ በኩል ደግሞ ፈራኋት። ከብሩህ ፊቷ ጀርባ ድቅድቅ ጨለማ ያየው መሰለኝ። ከትንሽ ቆይታ በኋላ ዳንዬ በጣም ይቅርታ፣ ምንም ማድረግ ስለማልችል ነው አለች። ኬንት ሲጃራዋን እያቦነነች ወደ ክፍሉ ስትገባ። በደቂቃዎች ውስጥ ይህቺ ሴት ፍጹም ግራ የምታጋባ፣ ሰፍሬ የማልጨርሳት፣ አውቄ የማላውቃት ጋላክሲ ነገር ሆነችብኝ። ሲጃራውን እየማገች ስለ ስዕሉ ይዘት ማብራራቷን ቀጠለች። ይሄኛው ደግሞ ያልወለድኩት ልጄ ነው አለች ወደ ሶስተኛው ስዕል ተጠግታ በቅርበት እያየች። ምን ማለት ነው? ለእኔ ግን አይታየኝም። ምንም እንዳትጠይቀኝ ተስማምተን ነበር አለችኝ። ዝም አልኳት። እንባዋ ግድብ ጥሶ ተዘረገፈ። ኤሚ ኧረ በጌታ አልኳት ጠጋ ብዬ። ለቅሶዋ ስላስደነገጠኝ ላባብላት ፈለግኩ እንጂ ስታለቅስ የበለጠ ደስ ትላለች። ላቅፋት ስሞክር እንዳትነካኝ ስትል ጮኸችብኝ። ፈራኋት። የእናቷ መንፈስ መጥቶ የሰፈረባት ስለመሰለኝ ወደ ኋላ ሸሸኋት። ውስጤ የተረበሸ። እንደተጨነኩ ስላወቀች ነው መሰለኝ ከትንሽ ደቂቃዎች በኋላ ራሷን ለማረጋጋት ሞከረች። ዳንዬ ይቅርታ ረበሽኩ አይደል አለች የማገችውን የሲጋራ ጭስ በአፍና በአፍንጫዋ እያወጣች። ችግር የለም እረዳሻለሁ አልኳት የበለጠ እንድትረጋጋ። ወደሚቀጥለው ክፍል እንሂድ አለችኝ። እሺ አልኳት ዝግ ባለ ድምፅ። ግማሽ ለግማሽ ያጨሰችለትን ሲጋራ በመተርኮሻው ላይ ስትደፈጥጠው ጥቂት የአመድ ብናኝ በአየር ላይ ተንሳፎ ቀሚሷ ላይ አረፈ። ብናኙን እያራገፈች ወደሚቀጥለው ክፍል መራችኝ። ክፍሉ ከቀደመው ክፍል በስፋት እኩል ቢመስልም እጅግ በጣም የተዋበ ነው። በውስጡ የሚታየው ነገር ሁሉ ዓይን ይማርካል። የግድግዳው ቀለም፣ የክፍሉ ብርሃን፣ ምንጣፍ፣ ኮርኒሱ፣ ማዕዘኑ ላይ የሚታዩት አትክልቶች፣ መልካም መዓዛውም ሳይቀር የሰላምና የደስታ ስሜት ውስጥ ይከታሉ። ጥግ ላይ ደግሞ በነጭ አልጋ ልብስ የተሞሸረች ትንሽ አልጋ ትታያለች። ብዙ ጊዜን እዚች ክፍል ውስጥ ነው የማሳልፈው። ምናልባት የነገዋን ኤሚሊያን የምታገኛት እዚህ ክፍል ውስጥ ይሆናል አለችኝ በፈገግታ። ይኸው በአንድ ጊዜ እንደ አደይ አበባ ፈካች። እውነት ነው። እኔ የማውቃት ወይም ላውቃት የፈለግኳት ኤሚሊያ እዚህ ክፍል ነው ያለችው፣ የነገይቷ ኤሚሊያ ውስጥ። የአንድ ቆንጆ ኢትዮጵያዊ ወጣት ትልቅ ፎቶ ፊት ለፊት እንዲታይ ሆኖ ግድግዳ ላይ ተሰቅሏል። ይህ ሰው ማን ነው? ስለ ወጣቱ የማወቅ ጉጉቴ ሲገነፍል ጥያቄ አቀረብኩላት። ከዚህ በፊት ስለ እርሱ ነግሬያለሁ፣ ፍቅረኛዬ ነበር፣ አናንያ ይባላል አለችኝ። በሕይወትሽ እስካለሽ የማትረሺው በደል የበደለሽ የፍቅር ጓደኛ እንደነበረሽ ነግረሽኛል። የእሱ ፎቶ እንዳይሆን ብቻ። የእሱ ነው። አዎ፣ እንዳልኩም ብዙ በድሎኛል እኮ። ያልገባኝ እርሱ ነው። ብዙ ከበደለሽ እንዴት ፎቶውን ብዙ ሰዓቶችሽን በምታሳልፊበትና በምትወጂው ክፍል ውስጥ በትልቁ ሰቀልሽው ነው ጥያቄ። መበደለሽን እንድትረሺው ነው ስል ጠየቅኳት። No, no, no፣ እንደዛ አይደለም። ለምን እንደሆነ አላውቅም፣ ብዙዎቻችን የበደሉንን ሰዎች እንጠላለን። ይሄ ግን ስህተት ነው። በደላቸውን እንጂ እነሱን ባንጠላ ደስ ይለኛል። መቼም አንድ ሰው አንድን ሰው ከመበደሉ በፊት ለመበዳደል የሚያበቃ የጋራ ነገር ይኖራቸዋል ብዬ አስባለሁ። ልክ ስንበደል ወይም የተበደለን መስሎ ሲሰማን እነዛ በጋራ ነገሮቻችን ውስጥ የነበሩትን መልካም እሴቶች ሁሉ እንረሳቸውና ስለ መበደላችን ብቻ እናስባለን። እኔ ግን በዚህ ፎቶ የማስታውሰው የምፈልገው ከእርሱ ጋር ያሳለፍኩትን መልካም ነገርና መልካም ጊዜውን ነው። ይህ ሰው በአንድ ወቅት የማይከፈል መስዋዕትነት ለመክፈል ለእኔ ሲል ትከሻውን አጉብጧል። ይህን ፎቶ የተነሳው ደግሞ ልክ ያንን ውለታ ሲውልልኝ አካባቢ ነው። ስለዚህ በዚህ ፎቶ ላይ እሱ ስለ እኔ ያጎበጠውን ትከሻውን ማየት እሻለሁ። ይህን ሳደርግ በሁለት ነገር እጠቀማለሁ። አንደኛው ሁሌ በደሉን እያሰብኩ እንዳልደነብር፣ የአዳም ዘር ሁሉ በደለኛ ነው ብዬም እንዳልሳሳት ያደርገኛል። ሁለተኛ የጎበጠልኝን በማየት ያጎበጠኝን በመርሳት ይቅርታ መስጠትን ዕለት ዕለት ፎቶውን በማየት እለማመዳለሁ። ከዚህ ከተሰቀለው ክርስቶስ ጀርባ ያለውን መስቀል ብቻውን ካሰብከው የምታስበው ከሁለት ነገር ያለፈ መሆኑን እጠራጠራለሁ አለች። ክርስቶስን የሚመስል ሰው በመስቀል ላይ ተሰቅሎ የሚያሳይ ስዕል ከግድግዳው ላይ እያሳየችኝ። ምናልባት ልታስብ የምትችለው የሰቀሉትንና የተሰቀለውን ብቻ ይሆናል። የተሰቀለውን ካየህ ግን ብዙ ነገር ማየት ትችላለህ። ለምሳሌ ባፈሰሰልህ ደም መንጻትህን፣ በሞቱ ደግሞ መዳንህን፣ ይቅርታህንና ራሱን ክርስቶስን ማየት ትችላለህ። ይህን ለማየት በክርስቶስ ማመን እንጂ ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ ወይም ሌላ ድርጅት መከተል አይጠበቅብህም። እርግጠኛ ነኝ ክርስቶስን ስታይ ስለሰቀሉት አታስብም። ምክንያቱም የሞተው ለሰቀሉትም ጭምር ነው። ያውም አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው እስኪል ድረስ። ከሁሉም በላይ ደግሞ ሞትን ድል የነሳ የትንሣኤ ጌታ ነው። በደልንም አሸንፏል። ስለዚህ በደልን ጥሰህ ማለፍ ትልቁ ነገር ነው። አንተ የተሰቀለውን ክርስቶስን ስታስብ መዳንህን ለአንተ ብሎ መሰቀሉን እንጂ ሰቃዮቹን ካሰብክ እየተሳሳትክ ነው። እኔ እንደዚህ ነው የሚሰማኝ አለችኝ። ምንም የማለቱ ጉልበት ስላልነበረኝ ልክ ነሽ አልኳት። ዳንዬ አለች። ወይ ኤሚ፣ ደግሞ ምን ጉድ ልታመጪ ነው? መቼም teacher ተሾመ አገር ውስጥ እንደሌለው ስለነገርሽኝ ነው እንጂ ይሄኔ ወደ ቤቴ ሄጄ ነበር አልኳት። በቃ አሁን የመጨረሻ ነው፣ አይንህን ጨፍን አለችኝ። እንዳለችኝ አደረግኩ። መጋረጃ ሲገለጥ የሚሰማው ድምፅ ተሰማኝ። 1 2 3 ግለጥ አለችኝ። ይህች ልጅ በእናቷ መንፈስ ሳትጠቀም አትቀርም። ከወራት በፊት ቤታቸው መጥቼ እሷን አጥቻት ስሄድ ከግቢያቸው ውጪ በሚገኙ አትክልቶች በአንዱ ትልቅ ቅጠል ላይ ኤሚሊያ የኔ ናፍቆት ደህና አደሪልኝ ብዬ ጽፌ ነበር። እነሆ ቅጠሉን እስከ ጽሑፉ በሕይወት ያለ በሚመስል ሁኔታ በስዕል አሳየችኝ። መገረሜን ስላወቀች መናገር ጀመረች። አንተ መጥተህ በሩን ስታንኳኳ መኪናዬ ውስጥ ሆኜ ያየው ነበር። ትዝ ካለ የያሪስ መኪና ከበሩ ፊት ለፊት ቆማ ነበር አለችኝ እየሳቀች። አድናቆቴ ከቁጥጥሬ ውጪ ስለሆነ ትከሻዋን ይዤ ጭምድድ አደረግኳት።
ዳንዬ በብዙ መንገድ አሸንፈኸኛል። እስከ ትላንትናዋ ቀን ድረስ አንተን በዚህ መንገድ ልቀርብህ አልፈለግኩም ነበር። በእርግጥ አንተ ስለ እኔ የተለየ ስሜት እየተሰማህ እንደነበር ካረጋገጥኩ ቆይቻለሁ። አባቢ በእኔ ስልክ የደወለልህ ቀን ትዝ ይልሃል? ሆን ብዬ ነበር ያስደወልኩት። ትንሽዬ ስነ ልቦና ፈተና መሆኗ ነበር። በስልክ ጥሪው ውስጥ የተለየ ስሜት ሳይሰማ ካናገርከው ስለ እኔ ምንም የምታስበው ድብቅ ነገር እንደሌለ እሱን ለማናገር ለመምህርነቱና ለዕድሜው ከምትሰጠው ክብር ባሻገር ከተርበተበትክ፣ ለማውራት ከተቸገርክ ወይም ማናገር ካልፈለክ ግን የሆነ ድብቅ ነገር በልብህ እያቆጠቆጠ እንደሆነ ያስረዳኛል ብዬ ነው ያን ያደረግኩት። እናም ተሳክቶልኝ ነበር። ስለ እኔ አንድ የተለየ ነገር እየተሰማህ እንደነበር በዛን ወቅት ነው ያወቅኩት። ሌላው ደግሞ ሁሌም ስለ አባትህ ስለምትነግረኝ አቤልን አስቸግሬው ነው ከአንድ ወር በፊት ፎቶአቸውን ያመጣልኝ። ለእርሳቸው የገጠምካትን ግጥምም ደግሞ በጣም ስለምወዳት አንድ ቀን እሰጥሃለሁ ብዬ ነበር። ያንን የእጅ ስራ ፎቶ እስከነ ግጥሙ የሰራሁት ልደታቸውን ልታከብሩ መሆኑን ስትነግረኝ በጣም ደስ ያለኝ ስጦታውን ለመስጠት ትክክለኛ ቀን እንዳገኘው ስላወቅኩ ነው። ከዚያ በቃ በዝግጅቱ ላይ መገኘት ባልችልም አቤልን ላኩት። ስልከው ግን ሁለት ነገር አደራ ብየው ነበር። አንደኛው ቀድመህ ምንም ነገር ስለ ስጦታው እንዳታውቅ እንዲጠነቀቅና ጉዳዩ ምስጢር እንዲሆን ነው። ሁለተኛው ደግሞ ሙሉ ፕሮግራሙን ተከታትሎ ለየት የሚል ነገር ካለ በሚስጢር ቀርጾ ይዞልኝ የሚመጣ አንድ ሰው ከእርሱ ጋር ይዞ እንዲሄድ። በሚገባ ሁለቱንም አደረገው። ቤታቸው እንደጠፋበት በማስመሰል መጥተህ እንድትወስደው የደወለልህ ጓደኛው ነበር። አንተ ስትወጣ እነርሱ ሸውደው ወደ ቤታቸው ገቡ። አቤል በፍጥነት ስጦታውን አድርሶ ሲወጣ ደግሞ ጓደኛው መልሶ ደወለልህና ቤታቸውን ስላገኘው ወደ ቤት እንድትመለስ ነገረ። ከዛ በቃ ስሜት የሚነካ ፍቅርህን ይዞልኝ መጣ። የምር ተነክቼበታለሁ። ስላወቅኩ እጅግ በጣም ተደስቻለሁ። በሞባይሉ ላይ የሚታየው ፎቶ የኔ እንደሆነ ያልነገርኩ ደግሞ አጉል ስሜት እንዳይሰማ ጨለማውን ውስጤን ሳታውቀው ብሩህ የሚያስመስለኝን ፊቴን እንዳታውቀው ፈልጌ ነው። ዳንዬ በአንተ ግን ቁስሌ ሽሮልኛል። አንተ ልዩ ሰው ነህ። ቅድም ስለ እኔ ምን ተሰማሽ ብለኸኛል። በእውነት ምን እንደተሰማኝ ማወቅ ከፈለግ ተከተለኝ አለች በክፍሉ ውስጥ ወደምትገኘው ትንሽዬ አልጋ እያመራች። አልጋዋ ጋር ስትደርስ ቆመችና ዳንዬ አለችኝ። የፈራች ትመስላለች። ወይ ኤሚ አልኳት። አተነፋፈሴ ሲዛባ የልብ ምቴ ሲጨምር ይሰማኛል። የሰውን የማይነካ የራሱን የሚወድ ነው አይደል? ያማረ ቅኔዋን ተቀኘች ይመስለኛል። አንተ ግን ኩሩ ነገር ትመስለኛለህ። አይደለሁም። አይን የነፍስ መስተዋት ነው ያለው ማን ነበር? እስኪ አይኖቼን ተመልከቻቸው። ነኝ እንዴ አልኳት። ውብ አይኖቿ አይኖቼን ራቁ። ኤሚ ለምንድን ነው አይኖቼን የማታያቸው አልኳት። እጆቿን በሁለት እጆቼ ይዤ አይኖቼን እፈራቸዋለሁ። በብሌንህ ውስጥ የራሴን ምስል ሳየው እንዳልደነግጥ ነፍሴን እንዳታያት ይሆን አለች። አሳዘነችኝ። ኤሚሊያ የኔ ጋላክሲ፣ እኔ አፍቅሬሻለሁ አልኳት። በተሯ እጆቼን ጥብቅ አድርጋ ያዘቻቸው። የሁለታችንም እጆች በላብ ተጠምቀዋል። ዳንዬ አለች አይኖቿን ከድና። በገነት ውስጥ ያለው መሰለኝ። ዳንዬ አለች በድጋሚ በለሰለሰ ድምፅ። ይህች ልዕልት እየፈተነችኝ ሰው መሆኔን መቋቋም እያቃተኝ ነው። ወይ ኤሚ። እጄን ይዛ ወደ አልጋው እያስጠጋችኝ ተው በቃ አለችኝ። ፈጠን ብዬ ለምን አልኳት። ጆሮዎችህ ከሚኮሩብኝ አይኖችህ ቢታበዩብኝ እመርጣለሁ። እሺ እኔ ግን ፎቶሽን ካየሁበት ቀን ጀምሮ እንዳፈቀርኩሽ እወቂ አልኳት። ድምፄ እየሰለለ ከፍተኛ ሙቀትና የጉሮሮ ድርቀት እየተሰማኝ ነው።
ምራቄን ስውጥ ጉሮሮዬ ድምፅ ያሰማም ጀምሯል። ጨብጣ የያዘችውን እጆቼን ለቃ ዳንዬ ዓይንህን ጨፍን አለችኝ። እኔ ታዛዧ ታዘዝኳት። የሆነ ነገር ሲወልቅ ወይም ሲነጠፍ ወይም ደግሞ ሲገለጥ በአየሩ ግፊት ታወቀኝ። ከትንሽ ቆይታ በኋላ ተመልሳ ጣቶቿን በጣቶቼ መሃል ከተተቻቸው። ከዛም ጣቶቻችን እንደተቆላለፉ ስለ አንተ ምን እንደሚሰማኝ ማወቅ ከፈለግክ ዓይኖችህን ግለጥ አለችኝ። ከብርሃን ጉዞና ከኔ የአይን መገለጥ ማን ቀደመ? እኔ እንጃ። በቀይ ጽጌረዳ አበባ ሰላም፣ እውነት፣ ፍቅር፣ እምነት የሚል የፊደላት ቅርጽ በአልጋዋ ላይ ሰርታለች። አይኖቼን ጨፈንኩ። ከናፍርቷ ከንፈሬን ሲነኩ ሰማየ ሰማያትን ሰንጥቄ በህዋ ላይ የምንሳፈፍ መሰለኝ። እኛን ሽማግሌ ከወረራቸው የንብ መንጋ ልትታደጋቸው ስትጥር ስንክሳር ለበዛበት ለእኔ ሕይወት ማምለጫ መንገድ የሆንክ ያህል ተሰምቶኛል። ዳንዬ ሰው እንደሆን እርዳኝ አለችኝ በለሆሳስ። በዝምታ ውስጥ የእንባ ዘለላ ከዓይኔ እየተንጠባጠበ በአፋችን ሰረገ። ተፈጸመ። በቀጣይ ትረካ እስከምንገናኝ ደህና ሁኑ።